ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
አብረን እንዘምራለን ማለት ነው። መጀመሪያ ቃሉን እሰጣችኋለሁ። አዲስ እኔ እንትን ያልኩት አይደለም። የሚታወቁበት ስም አለ። ምንድነው? ባለፈው ነግሬያቸዋለሁ። መምህር ወመገስጽ ዘኢያደሉ ለገጽ። መምህርና ምን መገስጽ ወይም የሚገስጽ፣ የማይፈራ፣ የሚገስጽ፣ ቀጥታ የሚናገር ማለት ነው። መገስጽ ማለት መምህር ያው የምታውቁት ነው፣ አስተማሪ ማለት ነው። ወመገስጽ አሁን ያልኳችሁ ነው። ዘኢያደሉ ለገጽ ይላል ቀጣዩ። ዘኢያደሉ ለገጽ ማለት ለፊት ምንም አይል፣ የማያዳላ፣ ንጉስም ቢመጣ ተራ ሰውም ቢመጣ ሀብታሙም ቢመጣ ድሃውም ቢመጣ እኩል ነው የሚያስተናግዱት። እውነተኛውን ቃል ብቻ ነው የሚናገሩት ማለት ነው። ባህሪያቸውን ነው የሚገልጸው ስሙ። ስለዚህ ዘኢያደሉ ለገጽ። ከዚያ በኋላ ቀጥሎ ደግሞ ሊቀ ሊቃውንት ሐዋርያ ወልደ ጊዮርጊስ ብያለሁ። ወልደ ጊዮርጊስ እንግዲህ ምናቸው ነው? የክርስትና ስማቸው ነው እና በዚህ ነው የሚታወቁት። ይህንን ዜማ አድርጌለት እንትን ስላልኩ አብረን እንድናመሰግንበት ስለፈለግኩ ነው። አብረን እንላለን። መጀመሪያ ቃኝላችኋለሁ ማለት ነው። መምህር ወመገስጽ ዘኢያደሉ ለገጽ መምህር ወመገስጽ ዘኢያደሉ ለገጽ ሊቀ ሊቃውንት ሐዋርያ ወልደ ጊዮርጊስ ሊቀ ሊቃውንት ሐዋርያ ወልደ ጊዮርጊስ ሊቀ ሊቃውንት ሐዋርያ ወልደ ጊዮርጊስ። መምህር ወመገስጽ።
ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ መምህርነ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ መምህርነ ወልደ ጊዮርጊስ ሐዋርያ ሐዋርያ ወልደ ጊዮርጊስ ሐዋርያ ሐዋርያ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ሐዋርያ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ሐዋርያ ወልደ ጊዮርጊስ ሐዋርያ ሐዋርያ ወልደ ጊዮርጊስ ሐዋርያ ሐዋርያ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ሐዋርያ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ጊዮርጊስ ሐዋርያ ወልደ ጊዮርጊስ።
እሺ፣ እንግዲህ ስለ ዝማሬ የዝማሬ ባለቤት የምስጋና ባለቤት ልዑል ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በእውነት ከአባታችንም ከወልደ ጊዮርጊስ በረከት ረድኤትን ያሳትፈን። እንግዲህ ሐዋርያ ወልደ ጊዮርጊስ፣ ሐዋርያ ማለት ያው ምስክር፣ ስለ እውነት የሚመሰክር ማለት ነው። እሳቸውም መስክረዋል አይደል? እንግዲህ በሐዋርያነት መንገድ ጎዳና ስለሄዱ፣ ሐዋርያትን መስለው ስለኖሩ ለዚህ ነው ሐዋርያ ወልደ ጊዮርጊስ ያልነው። አይበዛባቸውም ቢያንስባቸው እንጂ ይገባቸዋል። እና በእውነት አሁንም በድጋሚ በረከታቸውን ያሳድርብን። እኛንም በእሳቸው ጎዳና፣ በእውነት ጎዳና፣ በእውነት ስለ እውነት ስለ ጽድቅ መሰደድ ብቻ መገፋት ብቻም አይደለም። እንግዲህ እስከ ሞት ድረስ ደግሞ እንድንሄድ፣ እንድንበረታ፣ እንድንጸና፣ ፍርሃትን ከኛ አርቆ ብርታትን፣ ጽናትን፣ ድፍረትን ሰጥቶን እስከ መጨረሻው እንዲያጸናን የእሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጻድቃን የሰማዕታት ወዳጆች፣ የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የኢትዮጵያ የዓለም ብርሃን ቤተሰቦቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እኔ አሁን ኢትዮጵያ የአጋዕዝተ ዓለም የቅድስት ሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እኔ ኃጢአተኛና በደለኛ ወንድማችሁ ላስተላልፍ የፈለግኩት መልእክት ወንድሜ ብሩክ ለሌሎቹ ለኢትዮጵያ ዓለም ብርሃን ቤተሰቦቼ ይጠቅማል፣ ያስተምራል ብለህ የምታስብ ከሆነ እንድትለቀውና እንዲሰሙት ነው። ይኸውም ምንድን ነው? ባለፈው በአባ አለማየሁ ቤት ዙሪያና ከዛ በፊት ደግሞ ሆለታ አርሴማ ከመከልከሉ በፊት እንደው በእኔ በኃጢአተኛው እግዚአብሔር ሊያስተምረኝ ሊመክረኝ ወዶ ያየሁት ነው። ለማህበርተኞቼ ነግሬያለሁ። በዚህ ነው ወደ አንተ ያልተላከው እንጂ አሁን ግን እንደው ትንሽ በአንተም ላይ በኢትዮጵያ ዓለም ብርሃን ቤተሰቦችም ላይ ትንሽ ጫና ስለበዛ የሚያስተምር ከሆነ ወንድሜ ብሩክ እንድታስተላልፈው ነው። ይሄው ምንድን ነው?
መጀመሪያ አርሴማ ከመከልከሉ በፊት እኔ እዛ እሄድ ነበረ፣ አርሴማ እሄድ ነበረ። ግን አንድ ቀን በህልሜ አንድ ነገር ተከሰተ። ይሄው ምንድን ነው? እኔ ከዚህ ከአዲስ አበባ ቆንጆ የሚያምር ጠቦት በግ ይዤ አርሴማ እሄዳለሁ። አርሴማ ስደርስ ያንን በግ አባ የት ላድርገው ይሄን በግ ይዤ መጥቻለሁ ስላቸው እዛ ቤት ውስጥ አስገባው አሉኝ። እዛ ቤት ውስጥ ወስጄ ሳስገባው በሩን ስከፍተው ውስጥ ያሉት ፍየሎች ናቸውና እንዴት ይህን በግ ከፍየሎች ጋር አቀላቅለዋለሁ ብዬ ጥያቄ ፈጥሮብኝ እኔ ምን ቸገረኝ እሳቸው ካሉ ብዬ ያንን በግ ከፍየሎች ጋር ቀላቀልኩት። ይሄ ነገር ምንድን ነው? ቆይ እስኪ ራሳቸውን መጠየቅ አለብኝ ብዬ እያሰብኩ እያለ በመሀል ሳልሄድ ሳልጠይቃቸውም አርሴማ አትሄዱ ተብሎ ክልከላ መጣ ማለት ነው። እኔም ደግሜ አልሄድኩም። በዚያ ሁኔታ ላይ እያለን በመሀል ያው ወደ አባ አለማየሁ ጋር ደግሞ እሳቸው ውግዘቱን የሚያከብሩ ስለሆነ ትምህርትም መስቀልም ለመሳለም ንስሐም ለመግባት እሳቸው ጋር እመላለስ ነበረ። በእውነትም እሳቸው የኢትዮጵያ ዓለም ብርሃንን አክብረው በሚገባ ነበረ ሲያስተምሩን ሁሉን ነገር ሲያደርጉ የነበረው። እና አሁን በመሀል እኔ ወደ ገዳም ጸበል ላይ ነበርኩኝ። መልእክቱን ሰማሁ ማለት ነው። አባታችን ያስተላለፉትን መልእክት ስሰማ በዳንኤል ምክንያት እሳቸውም ተሳስተው ዳንኤልም ብዙ ነገር እንዳለ በአንተም ላይ ብዙ ነገር እንደተናገረ ያንን ነገር በትምህርቱ በአባታችን በቅዱስ ቴዎድሮስ ሰማሁኝ። እንዴት አባ አለማየሁ ሊሳሳቱ ቻሉ ብዬ በጣም ውስጤን ተሰማኝ። ከዛም በኋላ 21 ለ22 አጥቢያ ነው ባልሳሳት፣ እዛው ባለሁበት ገዳም በህልሜ አባ አለማየሁ ግቢ ብዙ ባዶ ጀሪካኖች ተሰልፈው ውሃ ሊቀዱ ይመስለኛል። በወቅቱ ጀሪካኑን ስታሰልፍ የነበረችው ቀይ ሴት ናት። ከውስጥ ነጭ ልብስ፣ ከላይ ጥቁር ጃኬት፣ ራሷን ደግሞ በጥቁር ሻሽ ያሰረች ቀይ ሴት ጀሪካን እያሰለፈች ነበርና እህቴ ምንድን ነው ይሄ ወረፋ ነው ስላት፣ አዎ ወረፋ ነው ትለኛለች። እኔም ሳልቀዳ ሄድኩኝ ማለት ነው ባዶ እጄን። ከዛ ደግሜ እስቲ ቆይ ወረፋው ቀሎ ከሆነ ብዬ ተመልሼ ስመጣ ያቺ ሴት የለችም። ጀሪካኑ ያ ሁሉ የተሰለፈው ባዶ ጀሪካንም የለም። የተወሰኑ ጀሪካኖች የተቀዱትን በቧንቧው ዙሪያ ደርድሮ ዳንኤል የሚባለው ሰውዬ ማለት ነው እላው ላይ ቧንቧው ላይ ተቀምጦበታል። እንዴ ምን ማለትህ ነው? እንዴት እዚህ ላይ ትቀመጣለህ? ስለው መልስ አልሰጠኝም ማለት ነው። መልስ አልሰጠኝም። አይ ምን ቸገረኝ እኔ መልስ ባትሰጠኝ ብዬ ተመልሼ ሄድኩ ማለት ነው። አሁንም ድጋሚ ሶስተኛ ጊዜ ተመልሼ ስመጣ ዳንኤል በቦታው የለም። ነገር ግን እነዛ የተቀመጠባቸውን ጀሪካኖች በቧንቧው ዙሪያ እንዳሰለፋቸው ከላይ ቧንቧውንና ጀሪካኖቹን በገመድ ትትትትት አድርጎ አስሮታል ማለት ነው። ሰው እንዳይቀዳ አስሮታል። ይህ ሰውዬ ማበዱ ነው እንዴ? ምን ነካው? በቃ ለገንዘብ ብሎ ማበዱ ነው በቃ ምናምን ብዬ ተመልሼ አሁንም ውሃም ሳልቀዳ ሄድኩኝ እና በጣም አዝኜ አባ አለማየሁን ቆይ እስኪ አዲስ አበባ ስሄድ ወቅሳቸዋለሁኝ ምን ነክቷቸው እንደዚህ ሊያደርጉ እንደቻሉ ብዬ እያሰብኩ እያለ በመሀል እኔ ከዛ ካለሁበት ገዳም ሳልመለስ ያው ውግዘቱ መጣ ማለት ነው። እኔም አልሄድኩኝም፣ በዚያው ቀረሁ ማለት ነው። በሶስተኛ ደረጃ ይህን ባየሁ በሁለተኛው ቀን ይመስለኛል አገር ቤት መሬት አለን ደጋና እዛ መሬቱ ልክ እንደ ፈ ፊደል ሰርቶ ተንሸራቶ ታች እንዳለ ጉድጓድ ሰርቶ ከላይ እስከ ታች መጨረሻ ድረስ መሬቱ ተንሸራቶ ወርዶ የቆሸሸ አረንጓዴ ውሃ ተከማችቶበታል እዛ ጎድጓዳው ላይ ማለት ነው። ያ ሆኖ እያለ እኔ በጣም ተጨነቅኩኝ። እንዴት በቃ ይሄ መሬት መበላሸቱ ነው፣ ምን ሊደረግ ነው እያልኩ ስጨነቅ አንድ ትልቅ አባት አባ መሐ ኢየሱስን ይመስሉኛል ተከሰቱ። እዛ ተጨንቄ ባለበት ሰዓት ማለት ነው። ከዛ እሳቸው ምን አደረጉ? ከሰማይ እሳት ነው ያወረዱት እና እሳት አውርደው ያንን የተከማቸው ውሃ ልክ እንደ ነዳጅ ነው ያቀጣጠሉትና ያጠፉት። አንድ ጊዜ አውርደው ሲጥሉ እንዳለ የተወሰነው ተቃጥሎ ሄደ። የተወሰነ ሲቀር ሁለተኛ ድጋሚ ያወረዱና አሁንም ያን ቆሻሻ ውሃ በእሳት አቀጣጥለው አጠፉት። ከዛ በኋላ ይህ ቆሻሻ ዝቃጭ ቀረ ማለት ነው። አባ ይሄ ነገር ምንድን ነው? እንዴት ሊሆን ቻለ ስላቸው፣ ልጄ ይሄ እኮ የሚደረገው በእምነት ነው፣ በእምነት ነው የሚደረገው፣ አይዞህ አትደንግጥ ብለውኝ እኔ ጎንበስ ብዬ አፈሩን ቆሻሻውን ዛቅ ዛቅ ሳረግ በእጄ ቀና ስል እሳቸው ተሰወሩ ማለት ነው። እና ብንን ስል ከሌሊቱ 9 ሰዓት ተኩል ላይ ነው ይሄ ነገር የተከሰተው። እና ብሩኬ ወንድሜ በእውነት እግዚአብሔር ምንም ኃጢአተኛና በደለኞች ብንሆን ለእኛ ለደካማ ልጆቹ በትንሹም ቢሆን እያስተማረን እየመከረን በዚህ ባለቀበት ሰዓት እግዚአብሔር ይመስገን አባታችንን አስነስቶ ከጠፋንበት ከወደቅንበት አንስቶ ንጹህ ንጹህ ውሃ ከምንጩ እየቀዳን እየጠጣን ባለበት ሁኔታ እንዲህ አይነት ነገር ሲፈጠር በእናንተም ላይ በአባታችንም ላይ በእውነት የሰማሁት በእሳቸው ላይ የተናገረው ዛር ብሎ የተናገረው ነገር አስለቅሶኛል፣ አዝኛለሁ በጣም። በአንተም ላይ ያለው ነገር ምን ያክል እንደጸናችሁ ከእናንተ ጋር ያለው ማን እንደሆነ ባለማወቁ ነውና እግዚአብሔር ልቦና ይስጠው ነው የምንለው። ሌላ የስድብ ቃል በእነሱ ላይ አናወርድም፣ ግን እግዚአብሔር ልቦና ይስጠው። የተሳሳቱ የኢትዮጵያ የዓለም ብርሃን ቤተሰቦችን ማስተዋሉን እግዚአብሔር ያድላቸው ነው የምንለው። ሌላ የምንለው ነገር የለም ወንድሜ። አንተንም እግዚአብሔር ያበርታህ። አንተ ጋር የተሰለፈው ማን እንደሆነ አንተ ታውቃለህ። እንግዲህ መጨረሻችንን እግዚአብሔር አምላክ ያሳምርልን፣ ያሳምርልን፣ ያበርታን፣ ያጽናን ከማለት ውጪ የምንለው ነገር የለም። ምክንያቱም እግዚአብሔር እያስተማረን እየመከረን ልጆቹ እንዳንጠፋበት በዚህ በሞተና ባለቀ ሰዓት ብዙ ነገር ዓይናችን እያየ ጆሮአችን እየሰማ እንግዲህ ይሄ የማያስተምረን ከሆነ ምንም ማለት እንችለው የለም። እግዚአብሔር ያጽናን፣ አንተንም ደግሞ እግዚአብሔር ያበርታህ፣ ድንግል ትቁምልህ ነው የምለው ወንድሜ። ለኢትዮጵያ የዓለም ብርሃን ቤተሰቦች ይጠቅማል፣ መልእክቱ ይጠቅማል፣ መማሪያ ይሆናል ብለህ የምታስብ ከሆነ አስተላልፈው፣ የማይሆን ከሆነ ደግሞ አንተ ሰምተህ ያው የራስህን አማራጭ ትወስዳለህ ብዬ ነው የማስበው ወንድሜ። ስላዳመጥከኝ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አጋዕዝተ ዓለም ቅድስት ሥላሴ አብ ወልድ መንፈስ ቅዱስ አገራችን ኢትዮጵያን ይጠብቁልን። እናታችን ቅድስተ ቅዱሳን ድንግል ማርያም የአስራት ምድሯን ነገ እንደምትረከብ ሁላችንም በፍጹም እናምናለን። እግዚአብሔር አምላክ እሷም ከጎንህ ትቁምልህ፣ እኛንም ፍጻሜያችንን ያሳምርልን እላለሁ። ስላዳመጥከኝ እግዚአብሔር ይስጥልኝ፣ ድንግል ትስጥልኝ። የጻድቃን የሰማዕታት አማላጅነትና ተራዳይነት ከሁላችን ጋር ይሁን። ጨርሻለሁ ወንድሜ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ሰላም፣ እንዴት ሰነበታችሁ? ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እንዲሁም ወንድሜ ብሩክ እንዴት ሰነበትክ? እንዴት አለህልን? እኔ እግዚአብሔር ይመስገን ሰላም ነኝ። እናቴ ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። ለዚች ቀንና ለዚች ሰዓት ስላደረሰችን ክብር ምስጋና ከአጽናፈ ዓለም እስከ አጽናፈ ዓለም ስሟ የከበረ የገነነ ይሁንልን። ስሜ ተስፋ ጊዮርጊስ እባላለሁ። ከዚሁ ከአዲስ አበባ የሁለተኛ ዙር ተመዝጋቢ ነኝ። እንዲሁም የእናታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም የጽዋ ማህበርተኛ ነኝ። ዛሬ እንደተለመደው ልዩ ገጠመኝ ስላለኝ ከእሱ ጋር ተያይዞ ደግሞ እንዲሁ ምስክርነት ለመስጠት ነው የተገኘሁት። ከዚህ በፊት ያው በተለያየ ጊዜና አጋጣሚ ምስክርነቶችን ሰጥቻለሁ። ዛሬ ግን ልዩ ገጠመኝ፣ አጠር ያለች ልዩ ገጠመኝ ስላለኝ ነው እና ከእሱ ጋር ተያይዞ ደግሞ በራእይ ያየሁትን ለመግለጽ ነው። ከዚህ በተጨማሪ ሰሞኑን ፋይሉ ስለተዘጋው ሰው የተሰማኝን አስተያየት ለመስጠት እሞክራለሁ። ከገጠመኝ ስነሳ እዚሁ አዲስ አበባ ውስጥ አንድ የአክስቴ ባል ከዚህ ከስጋ ዓለም ከስጋው ድካም ዓለም ስላረፈ ለሰልስቱ አክስቴ ቤት ሄጄ አንድ አባት፣ አንድ ካህን ማለት ነው፣ ጸበል ሊረጩ ጸሎት አድርሰው እኔና ወንድሜ አብረን ቆመናል። ሌላም ድንኳን ሙሉ ሰው አለ፣ ለሰልስት የሞቱ ሰዎች ማለት ነው። እና ድንኳኑ ሙሉ ያሉትን ሰዎች ጸበል ረጭተው ወንድሜም ከጎኔ ነበር፣ እሱም ተረጨ፣ እኔም ልረጭ ጎንበስ አልኩ። ምክንያቱም ብዙ ሰው ነው እዛ ቦታ ላይ ራሴን መግለጽ ስለማልፈልግ ያው ባላምንበትም፣ ምክንያቱም ያው ክህነታቸው የታሰረ እስከሆነ ድረስ ከነሱ ምንም በረከትና ምንም አይነት አገልግሎት ብናገኝ ያው ጥቅም እንደሌለው ያው በተለያየ ጊዜ ከአባታችን አለቃ አያሌው ታምርም ትምህርት ወስደናል። እንዲሁ ከኢትዮጵያ ዓለም ብርሃን አባቶችም ትምህርት ተሰጥቶናል። ስለዚህ እኔ አሁን ላሉ አባቶች ብዙም ማለት ብዙም ቦታ የለኝም እና ስለዚህ ጸበሉ እንዲረጩኝ ፍላጎቴም አልነበረም። ነገር ግን ራሴን መግለጽ እስካልፈለግኩ ድረስ ልረጭ ጎንበስ ግንባሬን ጎንበስ አድርጌ እያለሁ እሳቸውም በእጃቸው የያዙትን ጸበል ይዘው ቆሙ። እኔም ቆምኩ። እንዲረጩኝ እኔም አጎንብሻለሁ። እሳቸውም በእጃቸው የያዙትን ጸበል ይዘው ቆሙ፣ አመነቱ። ከዛ በእጃቸው የያዙትን ጸበል ጸበሉ ወደሚያዝበት ዕቃ መልሰው ተመልሰው ወደ ኋላቸው ሄዱ። ከዛ ከጎኔ የነበረው ወንድሜና ሌላ አንድ ልጅ አረ እዛ አንድ ሰው ይቀራል፣ አንድ ሰው ይቀራል ምናምን እያሏቸው እሳቸውም ባልሰማ ተመልሰው ሄዱ። አይ ተዋችሁ ተዋችሁ ችግር የለውም ምናምን ብዬ እኔም ዝም አልኩ። ከዛ በኋላ ምን ታይቷቸው ነው፣ ምን ተፈጥሮ ነው ብዬ ያው ለራሴ ለሕሊናዬ ጥያቄ አቀረብኩ። ነገር ግን ያው ብዙም ይሄ በመሆኑ ለእኔ እንግዳ ነገር አልነበረም። ምክንያቱም እግዚአብሔር ያው ለኢትዮጵያ ዓለም ብርሃን ቤተሰቦች በግንባራችን ምልክት እስከተደረገብን ድረስ እነሱ ደግሞ ያው የዲያብሎስ የግብር ልጆች እስከሆኑ ድረስ ይሄ ሊታያቸው ግድ ነው ብዬ አስቤያለሁ በራሴ ማለት ነው። ነገር ግን ይህ ነገር ምን ሊሆን ይችላል? ምን ታይቷቸው ነው? እንግዲህ እሳቸው የታያቸው ታይቷቸዋል። እኔም ያሰብኩትን አስቤያለሁ። ይህ ነገር በሕሊናዬ ሲመላለስ ከርሞ ብዙም ሳይውል ሳያድር ወዲያውኑ በራእይ አየሁት። እግዚአብሔር ገለጸልኝ ማለት ነው። እና ምንድነው ያየሁት? አንድ ካህን ክህነቱ የታሰረ ይመስለኛል። በውግዘቱ ክህነቱ የታሰረ ነው የሚመስለኝ እና ጸበል ሊረጨኝ እጁን ግንባሬ ላይ ጭኖ የያዘውን ጸበል የራሱ እጅ ላይ አድርጎ መታ መታ የሚያደርገው ነው የሚመስለኝ እና እጁን ግንባሬ የሚፈጀው ነው የሚመስለኝ። ግንባሬ እጁን የሚፈጀው ይመስለኛል። በዚሁ ብንን እላለሁ እና እግዚአብሔር ይመስገን ይህን ላደረገልኝ አምላክ። እና ወንድሜ ብሩክ አስተማሪ ነው፣ ለሌሎች ያስተምራል፣ ይጠቅማል ካልክ አንተ እንደፈቀድክ እንድታደርገው በማለት ነው። ከዚህ በተጨማሪ ወደ ሰሞኑን ስለተፈጠረው ስሙንም መጥራት አልፈልግም። ያው ፋይሉ የተዘጋው ግለሰብ በኢትዮጵያ የዓለም ብርሃን ቤተሰቦች ውስጥ ተመሳስሎ በመግባት ያከናወነውን ነገር አውቀናል። በእርግጥ ይሄ ከመሆኑ በፊት ስለ አለቃ አያሌው ታምር የውግዘት መጽሐፍ እያሳተመ እንደሚሸጥ እንዲሁም በተጨማሪ ደግሞ በየመድረኩ ዝግጅቶችን እያደረገ ማብራሪያ እየሰጠ ስለነበረ ክህነታቸው ከታሰሩ ጳጳሳት፣ ካህናት፣ ዲያቆናት በተጨማሪ ምንም የማያውቀው ምዕመን እንዳይጠፉ ያው እግዚአብሔር እስከፈቀደለት ድረስ የተወሰኑ ነፍሳት ይመለሳሉ በሚል ደስ ብሎን ነበረ። ነገር ግን በዚህ በተቃራኒው በተከሰተው ነገር በጣም ገርሞኛልም አዝኛለሁ። ምክንያቱም ይሄ ወደቀ የሚባል ሰው አይደለም። ያው የራሱን ዓላማና አጀንዳ ይዞ እስከተገኘ ድረስ ይሄ ለሱ ምንም ማለት አልነበረም። የራሱን ስራ ሲሰራ ነበር የከረመው እና ነገር ግን እኔ አሁን ስለሱ ለማውራት ሳይሆን በኢትዮጵያ የዓለም ብርሃን ቤተሰቦች ውስጥ በጣም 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 ጠንካራ ጠንካራ ቤተሰቦች እህት ወንድሞች እንደተፈጠሩና እነሱ በተለያየ ጊዜና አጋጣሚ ስለሱ አስተያየት ሲሰጡ ለኔ በጣም በጣም የተለየ ጥንካሬ እንዳገኝ አድርገውኛል። እግዚአብሔር አሁንም ወደፊትም ያበርታቸው ያጠንክራቸው ነው የምለው። ወንድሜ ብሩክ ስላንተ ያው እኔ ብዙ ማለት አልፈልግም። እግዚአብሔር የአገልግሎት ዘመንህን ይባርክልህ። እንዲሁም ወንድሞቻችን ያው ስላንተ አስተያየት ሰጥተዋል። ስለዚህ አንተ አንድ ሰው አይደለህም። ስለዚህ እግዚአብሔር ያበርታ ነው የምለው። ሌላ ብዙ ማለት አልፈልግም። ስለዚህ ይህ ሰው በፊት እንደዛ ነበር፣ አሁን እንደዚህ ሆኗል። ስለዚህ ነገም ሌላ እንደዚሁ አይነት ክስተት ሊፈጠር ስለሚችል ይህን ትምህርት ወስደንበታል። ስለዚህ የእሱን ውጤት ወደፊት አብረን የምናየው ነው የሚሆነው። ስለዚህ ምንም አለምን ኢትዮጵያ የዓለም ብርሃን ቤተሰቦች ስለሱ ብዙ ባትመላለሱ መልካም ነው የሚል አስተያየት አለኝ። ስለዚህ እግዚአብሔር እመብርሃን ወላዲተ አምላክ ትንሣኤውን የኢትዮጵያን ትንሣኤ ታቅርብልን፣ መከራውን ታሳጥርልን። ከዚህ በላይ ብዙ ማለት አልፈልግም። እግዚአብሔር ይመስገን ለዚች ቀንና ለዚህ ሰዓት ስላደረሰን። እግዚአብሔር ደግሞ የትንሣኤውን ብርሃን እንዲያሳየን ቅዱስ ፈቃዱ ይሁንልን። አመሰግናለሁ። ሰላም ሁኑ። ሰላም ለዓይነ ስጋ ደግሞ በሰላም ለማገናኘት ያብቃን ነው የምለው። ሰላም ሁኑ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ስምህ የተመሰገነ ይሁን። እንደ መለኮትነት አምላካችን እንደ ቸርነት አባታችን ይህን ዓለም ካለመኖር ወደ መኖር አምጥተህ የምትገዛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሰማይም በምድርም ምስጋና ይብዛልን።
የአዳም ቤዛው የወልድ ማደሪያው ድህነተ ምክንያት የኑሯችን ጣዕም ስምሽን ጠርተን ጠርተን የማንጠግብሽ እሙ ለአዶናይ የአርያም ንግሥት ወላዲተ አምላክ ስምሽ የተመሰገነ ይሆንልን። በእግዚአብሔር ዙፋን ፊት ለተልእኮ የማትለዩ ረዳቶቻችን፣ ጠባቂዎቻችን ቅዱሳን መላእክት ምስጋና ይገባችኋል። ሕይወታችሁን ለታመነው አምላክ በፍቅር የሰጣችሁ ሰማዕታት፣ እንዲሁም ከልጅነት እስከ እልፈት ለእግዚአብሔር በጽናት የቆማችሁ የእግዚአብሔርን አምላክነት በሕይወታችሁ የመሰከራችሁ ቅዱሳን አባቶች፣ እናቶች፣ ሐዋርያት፣ ነቢያት ክብር ምስጋና ለእናንተ ይሁንልን። አምላከ ገብረ መድኅን ይባርከን ይቀድሰን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እግዚአብሔር ያከበራችሁና እናንተም አባታዊ ጥሪውን ተቀብላችሁ ከዓለም ምናምንቴ ተለይታችሁ የወጣችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ በውጭም በሀገር ውስጥም ያላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ በሀገራችን እምነቱን ጨብጠዋል ካልናቸው አባቶች ነን ከሚሉ፣ ሰባኪያን ነን ከሚሉ፣ ባህታውያን ነን ከሚሉ፣ ሊቃውንት ነን ከሚሉ ከተለያዩ ወንድሞች እህቶች፣ እንዲሁም ደግሞ አባቶች ዛሬ በኢትዮጵያ ዓለም ብርሃን ላይ የተሳሳተ አመለካከት የሚናገሩ እኛን ከኢትዮጵያ ኦርቶዶክስ ተዋሕዶ የተለየን አድርገው እነሱ ግን ለእግዚአብሔር ጠበቃ ሆነው የቆሙ ይመስል እኛን ዛሬ እየተቹና እየተሳደቡ እንዲሁም ደግሞ ታላላቅ ስድብን በእኛ ላይ እየተናገሩ ይገኛሉ። ነገር ግን እኛ ይህንን ከምንም አንቆጥረውም። ለምን? ክብራችን ነው። ዛሬ ወንድማችንን በተለያየ መልኩ ያስጨነቁ መስሏቸው በየሚዲያው ተመችቶናል ብለው እየተሳደቡ አባታችንንም እየነቀፉ ይገኛሉ። እነዚህ መከራቸው ይበዛል። በእውነት የእግዚአብሔር ቃል እንደዚህ ይላል፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብንም የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካምን የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። አምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይለናል የእግዚአብሔር ቃል። ጢሞቴዎስ 3:1-5 ድረስ ያለው ነው። አዎ ከቃሉ እንደምንረዳው እንግዲህ የአምልኮ መልክ አላቸው። ቅድም እንዳልኩት አባት ነን፣ ሰባኪ ነን፣ ሊቃውንት ነን፣ ሊቅ ነን፣ ራሳቸውን በተለያየ መንገድ ውስጥ እንግዲህ አሰማርተዋል። ነገር ግን እግዚአብሔርን በፍጹም አልፈሩትም፣ በፍጹም ደግሞ አላከበሩትም። በቤት ውስጥ ሲኖሩ እንደፈቀዳቸው ነው የሚያደርጉት። እነሱ ያሉት ብቻ ነው የሚሆነው። የእግዚአብሔር ትእዛዝ ተፈጻሚነት የለውም። እነኚህ ደግሞ በራሳቸው ላይ እየዘበቱ የተለያየን ተልእኮ የሚያካሂዱ ነውና እግዚአብሔር ምን ይላቸዋል? ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ ሐሜተኞች ነው ያላቸው። ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች። አዎ ክዳት ነው ይሄ። ከእግዚአብሔር የሆነውን ነገር መስማት አንድ ነገር ታላቅ ነገር ነው። ነገር ግን ከእግዚአብሔር የሆነውን ምንም ነገር ሳይጠይቁ ጸሎት ሳያደርጉ ይሄንን ማድረጋቸው በጣም የሚያሳዝን ነው። በመጽሐፍ ቅዱስ ላይ እኮ ቅዱስ ጳውሎስ ሲጠየቅ ከተመለሰ በኋላ ዘርስ ነገድስ ብትሉ ከአይሁድ ይልና ትምህርትስ ካላችሁኝ ከታዋቂው ከኦሪት አስተማሪው ከሆነው ከገማልያ እግር ስር ቁጭ ብዬ ነው የተማርኩት ይላል። አስቡ እንግዲህ ቅዱስ ጳውሎስ ከገማልያ እግር ስር ቁጭ ብሎ እየተማረ ጌታችን መድኃኒታችን ኢየሱስ ክርስቶስን ያሳድደው ነበር። የሚገርመው የክርስቶስን ቤተሰቦች እያሳደደ ነበር የተገኘው። ነገር ግን እግዚአብሔር በኃይል ተገናኘው ይላል በደማስቆ። በደማስቆ በተገናኘው ጊዜ ምን አደረገ? ምን ላድርግ ነው ያለው። አዎ ምን ላድርግ፣ ምን ላድርግ ሲል ሂድ አናንያ የሚባል ወደ ከተማ አለ፣ ውጣና የምታደርገውን ነገር ሁሉ ይነግርሃል ነው የተባለው። ዛሬም እነኛ አሳዳጆች እኮ ተሳዳቢዎቹ እግዚአብሔር በምሕረቱ ስላያቸው ነው ዝም ያላቸው።
ነገር ግን መጨረሻ ላይ ያው የእግዚአብሔር ዝምታ መልስም አለውና ቢጠነቀቁና የእግዚአብሔርን እውነት ተቀብለው እንደኛ እንደ ቤተሰብ ሆነው አንድ ላይ ንስሐ ገብተውበት ቢመለሱ ደስ ይለናል። እኛ አንድ በትንቢት የተነገረ ቃል አለ። ትንቢቱ ምን ይላል? በእኔ የታመነ ግን ምድሪቱን ይገዛል፣ የተቀደሰውንም ተራራዬን ይወርሳል ይላል ትንቢተ ኢሳይያስ 57:13። ለመድገም በእኔ የታመነ ግን ምድሪቱን ይገዛል፣ የተቀደሰውንም ተራራዬን ይወርሳል ይላል። ዛሬ ኢትዮጵያ ዓለም ብርሃን ነች፣ ኢትዮጵያ ዓለምን ትገዛለች ሲል በባሪያው በአባታችን በኩል ይህን ቃል ሲናገሩ ምንድን ነው ያናደዳቸው? ደማቸው ምን ነው ትክ ትክ አለ? ምን ሊሆኑ ፈልገው ነው? አይታበል ቃሉ እግዚአብሔር እንደሆነ ለቅዱሳኑ አንድ የሰጠውን ቃል ኪዳን አያጥፍም ተብሏል። አያጥፍም። አዎ ይሄ የታመነ ቃል እያለ ለምንድን ነው እነሱስ በሰላም በፍቅር ሆነው ወደ እግዚአብሔር ቀርበው እንደኛ እንደ ቤተሰቦች ሆነው የማይቀርቡት? ምን ጥቅም ቀርቶባቸዋል? እግዚአብሔርን እኮ ማገልገል አንዱ ታላቅ ስራ ነው። ለእግዚአብሔር አገልግሎት የተለየ እኮ ሌላ አይነት አመለካከትም መኖር የለበትም። ከዚህ እውነት ውስጥ ደግሞ የሚያወጣው ከዳቢሎስ ካልሆነ በስተቀር ሰዎች ይህንን ሊያደርጉ በፍጹም አልተፈጠሩምም፣ ለዚህ ዓላማም አልተገኙም። ስለዚህ እግዚአብሔር እነኝህን ሰዎች ልቦና ይስጣቸው እያል በመቀጠል ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ በራሱም እንዳይገለጥ ወደ ብርሃን አይወጣም። በራሱም እንዳይገለጥ ወደ ብርሃን አይወጣም። አያችሁ፣ የብርሃን ልጆች ይሄ ነው እንግዲህ እውነቱ። ክፉ የሚያደርጉ ወደ ብርሃን አይመጡም፣ ይጠላሉ። ለምን? ስራቸው ወይንም ድርጊታቸው እንዳይገለጥ የብርሃን ተቃራኒ ስለሆኑ ጨለማ ውስጥ ስላሉ በጨለማ ውስጥ ነው። ቅድም ብለናል። አምልኮ መልክ አላቸው፣ ኃይሉን ክደዋል። ኃይሉን ከካደ ከጨለማ ወገን ጋር ነው ያለው ማለት ነው። የእግዚአብሔር ኃይል በተለያየ መንገድ ነው የሚገለጸው፣ በተለያየ። ስለዚህ ከቁጣው ሊድኑ ምንም አይነት ሩጫ ያደረጉት ነገር የለም። እየባሰባቸው እየባሰባቸው ነው የሚመጡ። ዛሬ በኢትዮጵያ ውስጥ እኮ የሚደረገው ታላላቅ መቅሰፍቶች አሉ። ይሄን ማስተዋል አይበቃም እንዴ? በዓለማችን ውስጥ የሚደረገውስ ምን እየተደረገ ነው? ዓለም ይኸው እንግዲህ በመልእክታት 1፣ መልእክት 2፣ መልእክት 3፣ መልእክት 5፣ 8 ላይ በግልጽ የምናየው ነው። 6ን ጨምሮ በግልጽ የምናየው ነው። ዓለም እጣ ፋንቷ ወዴት እየሄደች እንደሆነ መልእክታቱ በደንብ አስቀምጦታል። ቫይረሶች በእጥፍ እየፈሉ ይመጣሉ ነው የተባለው። በሽታዎች እየጨመሩ እየጨመሩ ዛሬ የሰው ልጆች ግራ ገብቷቸዋል። ሕክምና እንኳን በስነ ስርዓት እየተገኘ አይደለም። ዓለም እየጠፋች ነው ያለችው። እጣ ፋንቷ ገና ነው። ተመለሱ ተብሎ ለእያንዳንዳቸው አባታችን በተለያየ መልክ መልእክቱን አድርሰዋል። ለ110 ሀገራት ይሄ መልእክት ደርሷል። እነሱ ይጠቀሙበት አይጠቀሙበት እንግዲህ የራሳቸው እጣ ፋንታ ነው። ስለዚህ በኢትዮጵያ በሀገራችንም ለእያንዳንዱ ጳጳስ ለእያንዳንዱ ሰባኪ ተሰጥቷል። አለን ያሉት እንግዲህ ደርሷቸዋል። ለምን ይህን እውነት ለሕዝቡ አይናገሩም? ለምን ተሸሸጉ? የእግዚአብሔርን እውነት ሰዎች ሊያስቀሩት ይችላሉ? ስለዚህ እግዚአብሔር እንግዲህ ማንነታቸውን እየገለጠልን ነው። አፋቸውን በከፈቱ ቁጥር ከውስጡ የሚወጣውን እኛ እያየን ያለ ነው። የእግዚአብሔር ሰው ለበጎ የተዘጋጀ ነው እንደተባለው። አዎ ኢትዮጵያ እንግዲህ ሌላም ሌላም ትንቢት ቃል ተነግሮላታል። እስቲ እያነሳን እንነጋገር። ብርሃንሽ ወጥቷልና የእግዚአብሔርንም ክብር ወጥቶልሻልና ተነሺ አብሪ። ለአንቺ የማይገዛ ሕዝብና መንግስት ይጠፋል፣ እነዚያ አሕዛብም ፈጽመው ይጠፋሉ ይላል ኢሳይያስ 60 11 12። እንግዲህ ስለ ኢትዮጵያ ነው ይሄ። ስለ ኢትዮጵያ ክብር ሲናገር ብርሃንሽ ኢትዮጵያ ለም ብርሃን ብርሃን የተባለው ለዚህ ነው። ብርሃንሽ ወጥቷልና ኢትዮጵያ የዓለም ብርሃን ዛሬ ዓለምን ትገዛለች። ብርሃንን በእሷም ብርሃንነት ዓለም ከእሷ ብርሃን ከቃሉ ከእግዚአብሔር ቃል የተነሳ ብዙዎቹ በዚች ሀገር ውስጥ ይዳኛሉ ለማለት ነው። ብርሃናቸው ከኛ ነው፣ ከኢትዮጵያ ነው የሚነሳውና ይሄንን ነው እያለን ያለው የእግዚአብሔር ቃል። እና ህዝቡ አሕዛብም ፈጽሞ ይጠፋሉ ይላል። መልእክታቱ ላይ እያስተዋላችሁ ነው አለ። ጴንጤ፣ ፕሮቴስታንት፣ ይሄ ከኢትዮጵያ ኦርቶዶክስ ተዋሕዶ ውጭ የሆኑ ሽንቶይዝም በብዛት ያሉት እነኚህ ሁሉ እንደሚታጨዱ እየተነገረ ነው ያለው አይደል? መልእክታቱ ላይ ይሄው አሕዛብ ፈጽሞ ይጠፋሉ፣ አሕዛብ ይባላሉ። እነኚህ በእግዚአብሔር አላመኑም። አዎ የእግዚአብሔርን ቃል አልያዙም፣ እውነትንም አልያዙም፣ አልጨበጡም። ስለዚህ ብርሃንሽ ወጥቷልና የእግዚአብሔርንም ክብር ወጥቶልሻል፣ ተነሺ አብሪ። ልታበራ ነው እግዚአብሔር ኢትዮጵያ የዓለም ብርሃን እያችሁ። ስለዚህ ይሄንን እንግዲህ ክፉዎች ሰላም የላቸውም የተባለው፣ ለክፉዎች ሰላም የላቸውም የተባለው ይሄ ነው። ክፉዎች የእግዚአብሔርን እውነት ማጣመምና ወደኋላ መመለስ ስለሆነ እግዚአብሔር ልቦና ይስጣቸው። በዚች በአጭር ጊዜ ወይም ደቂቃ ወይም ሰዓታት ወይም ቀናት ቶሎ ብለው ንስሐ ቢገቡና እግዚአብሔርን ቢለምኑ ይድናሉ። እግዚአብሔር ቸር ስለሆነ። ሌላው አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብንም የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ የተባለው እንግዲህ አሁን ዛሬ ላይ የተለያየ ስድብ ይናገራሉ፣ ግን የእግዚአብሔር ሰው ነን እያሉ ነው። ይሆናል እንዴ እንደዚህ ከአፋቸው ስድብን የሚያሳፍርንም ንግግር እየተናገሩ? ስለዚህ እነኚህ ሰዎች ቢጠነቀቁ ይሻላል እንላለን። ነገር ግን አንዳንዶች ተከራካሪዎች ውቀሱ፣ ተከራካሪዎችን ውቀሱ፣ አንዳንዶቹንም ከእሳት ነጥቃችሁ አድኑ ይላል ይሁዳ 1:22 ላይ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶቹንም ከእሳት ነጥቃችሁ አድኑ። እነኝህ የሚከራከሩትን ሰዎች መልስ የግድ ያስፈልጋቸዋል። ይኸው መልስ እኛ በተቻለ መጠን እንግዲህ መስጠት አለብን። ለምን ሌሎች እንዳይሄዱ እንዳይነጠቁ ነው። በቋፍ ላይ ያሉ አሉ። አዎ በብዙ መንገድ ውስጥ ኢትዮጵያ ዓለም ብርሃን ውስጥ የተሰገሰጉ አሉ፣ የገቡ አሉ። በብዙ ስለላ ላይ ያሉ አሉ። ይሆናል አይሆንም። አዎ እንደ ንግድ አድርገውታል። ያዋጣል አያዋጣም አይደለም። በእምነት ነው መቆም። በእምነት በእውነትና በመንፈስ ጸልዩ፣ እውነቱንም ከየት እንደሆነ መርምሩ፣ ከዛ በኋላ ቁሙ ነው የተባለው። በፊትም አባታችንም ይህንን ነው መልእክት ያስተላለፉት። ኑ ግቡ እንደዚሁ ዝም ብላችሁ አልተባለም። ጠይቁ፣ ከተጠራጠራችሁ ጠይቁ ነው። ጥርጣሬ ደግሞ ከማን ነው? አዎ ከእግዚአብሔር አይደለም። እግዚአብሔር መንፈስ ቅዱስማ እውነትን ነው የሚናገረው። ስለዚህ መጽናት አለብን በያለንበት። ስማችንን እየጠሩ ወንድማችንን ሰደቡ ማለት እኛን ሰደቡ ማለት ነው። በእውነት አሳፋሪዎች ናቸው። ነገር ግን ፍርዷ ማትቆይ ነች። እኔ እንደውም ይቅርታ አድርጉልኝና ለመጨረሻ ጊዜ የምናገረው በፊት በፊት ላይ ብዙዎቹ በራእይን አየን ነው የሚሉት። ራእይን አየን ሲሉ ማለት ቀስተ ዳመና አየን፣ ንጉሱን አየን፣ የተለያየ ነገር ነበር አየን የሚሉት። አሁን ግን ቀኗን ጭምር የሚመጣውን ቀን ጭምር እያዩ ነው ያሉት። አሁን እንደዛ አይደለም። አሁን ጊዜው ያለቀ ዘመን ነው፣ ያለቀበት ሰዓት ስለሆነ ወንድሞቼ እህቶቼ፣ በውጭም በሀገር ውስጥም ያላችሁ በርቱ። መከራ በእርግጥ አለ፣ ብዙ መከራ አለ፣ በጣም ብዙ መከራ አለ። ያም መከራ ግን በትዕግስት ነው ማሳለፍ የምንችለው። በትዕግስት ሆነን ክርስቲያናዊ የሆነ አካሄዳችንን ይዘን ስንቃችን ጸሎትን ይዘን በመጽናት ነው። በእውነትና በመንፈስ ሆነን እየጸለይን በጽናት መጠበቅ ነው ያለብን። አንዳንዶች እንግዲህ ይህንን ሳያደርጉ ሲቀሩ ፈተናም እየገጠማቸው አንዳንዴም እኮ ዳዊት እኮ ሰው የልቡ ኃጢአት ይፈትነዋል ይላል። የልቡ ኃጢአት ማለት ሰው በራሱ ጊዜ የሚያስበው ነገር የማይሆን ነገር ከሆነ ይፈትነዋል። ይፈትነዋል፣ ምን ይሆናል? ይወድቃል። ስለዚህ እኛ ምንድነው በተስፋ ደስ ይበላችሁ፣ መከራን ታገሱ፣ በጸሎት ጽኑ፣ ሮሜ 12:12 ላይ ያለውን ቃል እያሰብን በተስፋ ደስ እያለን በመከራው ደግሞ መታገስ። ክርስቲያን አልጋ ባልጋ አይደለም መንገዱ። እኔ እንደውም እናቶቻችን አንድ መዝሙር የሚዘምሯት አለች፣ ይገርመኛል። አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ ወደ ግሼን ሲሄዱ እያሉ እንደው በእውነት አልጋ ባልጋ ነው የክርስቲያን መንገድ። እንደው የዋህ ስለሆኑ እግዚአብሔር ያው ይቀበላቸዋል። እና በጣም መከራ የበዛበት ነው ክርስትና ሕይወት። ደልቶን አይደለም፣ ተመችቶን አይደለም። በዛ ውስጥ በወጀብ ውስጥ አልፈን ጌታን ስናገኘው ነው ክርስትናችን የሚጣፍጠው። አንድ ሰው ቁጭ ብሎ ዝም ብሎ ብር እየተሰጠው ኑሮን ቢኖር ምንድን ነው ኑሮ ለሱ? Meaningless ነው። በላቡ አሁን ውጭ ሀገር ያላችሁ ወንድሞቼ እህቶቼ፣ እንደዚሁም ሀገር ውስጥም ያላችሁ አላችሁ፣ በጣም ደክማችሁ የምታገኙ ብርን አያችሁ እንዴት እንደሚጣፍጥ። ያ የምታገኙት ነገር ደስ ይላችኋል። ሰርታችሁ ለፍታችሁ ነው። በክርስቶስ የሆነ ደግሞ መከራ የእሱን ዋጋ እንቀበላለን። አዎ ክርስትና በጣም ጠንካራ አካሄድ ነው። እንደዚህ ዝም ብሎ በዋዛ የሚኬድ አይደለም። ስለዚህ በተለያየ ወሬና አሉባልታ እንዳንታለል። ጭንብሉ ተፈቷል። የማናቸውም አባት ነኝ፣ ጳጳስ ነኝ፣ ቄስ ነኝ፣ ሰባኪ ነኝ፣ ሊቃውንት ነኝ፣ ሰባኪ ነኝ፣ እንደዚህ መጽሐፍ ጽፌያለሁ አይሆንም። እግዚአብሔርን በእውነትና በትክክል በቅድስና ሲያገለግሉት ነው። በትህትና ራስን ዝቅ አድርጎ ማንም ታላቅ ሊሆን ቢፈልግ ራሱን ዝቅ ያድርግ ነው የተባለው። ከፍታ ላይ ዝም ብሎ መውጣት የለም። ዝቅ ብሎ ማገልገል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ የሐዋርያቶችን እግር ሲያጥብ ለእናቱ ለቅድስት ድንግል ማርያም በልጅነቱ እንጨትን እየተሸከመ ያመላልስ ነበር ይላል። ይህም ሁሉ በትህትና ነው። እንደ ሰው በጥቂት በጥቂት አደገ አይደለም የሚለን። ስለዚህ ከኃጢአት በስተቀር ሁሉን እየሰራ አደገ ነው የተባለው። ይሄንን ነው ማድረግ ያለብን። እኛም ዛሬ እግዚአብሔር እንግዲህ ለዚህ ዓላማ ካሰማራን እናንተም አፋችሁን ቆጠብ አድርጋችሁ ስድብ ሳይሆን ከአፋችን የሚወጣው ጸሎት፣ በዚህ ሰዓት አሁን ጸሎት እያያችሁ ነው እርኩሰቱን። ዛሬ ሀገራችን ውስጥ እኔ መጀመሪያ ስሰማ ነው እንግዲህ ሰውን እያቃጠሉ እያረዱ ሜዳ ላይ መጣል፣ ይሄ ምን ማለት ነው? ይሄ እኮ ፍጻሜው ደረሰ በቃ። ከዚህ ወዲያ ኃጢአት ምን አለ? ምን አለ ኃጢአት ከዚህ በላይ? ስለዚህ ወንድሞቼ እህቶቼ በርቱልኝ፣ ጠንክሩ፣ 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 በጸሎት ጽኑ። አንዳችሁ ለአንዳችሁ በጸሎት ተሳሰቡ፣ ምህላን አብዙ። አንድ ላይ በህብረት እየሆናችሁ የጽዋ ማህበራችሁን ደግሞ አክብሩ። አዎ የጽዋ ማህበራችሁን አክብሩ። በንጽህና ሆናችሁ ተቀበሉ። ንስሐ ያልገባ ንስሐ ሳይገባ አይጠጣ። በእውነት በማህበሩ ላይ ብዙ ብዙ ነገር እየታየ ስለሆነ ነው። ይሄ የጽዋ ማህበር ደግሞ ከዚህ በፊት አቡነ ጳውሎስ በገሃድ እኮ ነው የተናገሩት። እናንተ ቅዱሳን ነው ጽዋ የሚጠጣው፣ እናንተ እንዴት ትጠጣላችሁ ብለው ነበረ። ዛሬ አባታችን ገብረ መድኅን ግን ጽዋችሁን እየጠጣችሁ በያላችሁበት ጸንታችሁ ቆሙ፣ ቁጭ በሉ። እንደውም እኔ በጣም የሚገርማችሁ አሁን ከአንድም ሶስት አራት ሰዎች እየደወሉ የነገሩኝ የትም የትም እንዳትወጡ ባላችሁበት ቁጭ በሉ የሚል መልእክት ነው የበዛው። አሁን ደግሞ ለምን ጊዜዋ ደርሳለች ማለት ነው። እና እግዚአብሔር እንግዲህ ለዛች ለተቀደሰችው ትንሣኤ ያድርሰን። እናንተም በያላችሁበት እግዚአብሔር ይጠብቅልን። እኔ ወንድማችሁንም ኃጢአተኛ በደለኛ ነኝ፣ በጸሎታችሁ አስቡኝ ኃይለ ማርያም ብላችሁ እግዚአብሔር እንግዲህ ሁላችንም በጸጋው ይጠብቀን። አሜን። ሰላም ሁኑልኝ።
እና ምን አሰብኩኝ፣ እንደው ድሮ ለባንዲራው ያለኝ እይታና አመለካከትን እና ዛሬ ደግሞ የእንደዚህ አይነት ህልም ማየቴ ደግሞ ምንድነው እንዳስብና እንዳስታውስ ያደረገኝ፣ እንደውም እግዚአብሔር እንደዚህ ነው፣ እንደዚህም ሰውን ይመልሳል። ይሄን ታሪክ ወይ ደግሞ ህልሙም ማለት ነው ከምን ጋር አገናኘሁት? ከሳውል ሳውል የምለው አለ አይደለ ጳውሎስን፣ ያን ታሪክ ወደ እኔ አመጣው። ይህን ባንዲራና ባንዲራ ስር የሚደረገውን ነገር እጠላ ነበረ። ብቻ እግዚአብሔር ቤትም ቤትም አድርጎ እየመከረኝ ነውና ራሴን ቆም ብዬ ልይ የሚለው ሀሳብ ሁላ መጣብኝ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምንሰነበታችሁ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አሚን። የቅዱሳን አምላክ የድንግል ማርያም ልጅ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እኔ መርዓተ ስላሴ ይባላለሁ። ከቡታጅራ የቅድስት ስላሴ ጽዋ ማህበር። እንግዲህ ጥቂት አስተያየትና ምስክርነትን ለመስጠት ነው። ምንድነው ምስክርነት መስጠት የፈለኩት? በተደጋጋሚ ለተከታታይ ዓመታት ብዙ ስልክ ይጠፋብኛል እና ቢያንስ በአመቱ ሁለት ስልክ እጥላለሁኝ። ያም ያው እየተሰረኩኝ ነው። በስራ ቦታ ላይ ነው የሚወሰድብኝ ብዙ ጊዜ፣ መንገድ ላይ አይደለም። እና ይህን ችግር ለመቅረፍ ብዙ በሞክርም ሳይሆንልኝ ይቀራል። እና እኔ እንዳላዝና እንዳልተክዝ እያሉ ቤተሰቦቼ እየገዙ ይሰጡኛል። እኔም እገዛለሁ፣ ወዳጅ ጓደኞቼም ይገዙልኛል። ግን ይጠፋብኛል። ብዙ ትልልቅ ስልኮችን ብዙ ትንንሽ ስልኮችን ይዣለሁ፣ ግን ይጠፋብኛል። አሮጌ ስልክ እንኳን ቢይዝ ይወሰድብኛል። ያው ሌባ ነው የሚወስድብኝ። እና ይህ ነገር ሲበዛብኝ ያላደረግኩት ነገር የለም። ግን ለእናቴ በቃ ራጋ ውሰጂኝ አልኳትኝ። ያው ራጋ በሀገራችን ክፍል ይታወቃል ብዙም፣ ምናልባት የማናውቅ እህት ወንድሞች ካለን ግን ራጋ ማለት የሀገር ሽማግሌ ወይም አዋቂ ሰዎች ሲጣሉ የሚያስታርቅ፣ ደም የተፋሰሰ ካለ በአደጋ ምክንያት ይሁን ወይም ሆን ብሎ ሰው ለሰው ደም ሲፋሰስም ራጋ ተኬዶ ነው ይሄ ነገር የሚስተካከለው። እና ማንኛውንም ችግሮች ሲኖሩ በመንፈሳዊ እይታ አይቶ መፍትሄ የሚያበጅ ማለት ነው እንጂ አባይ ጠንቋይ እንዳይመስለን በማለት ነው። እዛም ውሰጂኝ ያልኩበት ሰዓት አለ። ቢሆንም አልሄድኩኝም። ግን ሰዎች ይህንን የሚያውቁ የቅርብ ቤተሰቦች እስቲ አባቶቹ ጋር ወስደሽ አስባርኪው ያሉኝም አሉ። ግን እነሱ ሳይሉኝ በፊት እኔም በአገልግሎት መስመር ላይ ስለነበርኩኝ ያስባረኩበት አጋጣሚ አለ። ባስባርከውም ስልኩ ከመጥፋት ግን መጥፋት አልቀረለትም ወይንም ከመጥፋት ሊድን አልቻለም ስልኩ ማለት ነው። እንግዲህ በባለፈው አንድ እህቴ አዲስ አበባ ላይ ምስክርነትን ስትሰጥ ነበረ። በአጋጣሚ ምንድነው በሞባይሉ cover ውስጥ እንትን አስገብታ ነበር፣ የቃል ኪዳን ምልክቱን አስገብታ ነበር። አዲስ አበባ ታክሲ ውስጥ ሞባይሌን ጥዬ እንደገና ወደኋላ ተመልሶ ሰጠኝ ብላ ምስክርነትን ስትሰጥ እዚህ የንጽጽር ቻናል ላይ አዳምጠነው ነበርና በጣም ተገርመን ነበር እኛም ቤተሰቦች ምን እናቴም። ምክንያቱም አዲስ አበባ ምድር ታክሲ ውስጥ ሰው ፈትሾ በሚያወጣበት ቦታ ላይ ለሷ እንኪ ብሎ መስጠታቸው የቃል ኪዳኑን ምልክት ኃያልነት አይተን በጣም ተደንቀንና ተገርመን ነበረ። እና የሆነ ሰዓት ላይ እኔ የሆነ ህልም አይቼ ነበረ። አሁን ያለፈው ወር ስላሴ ማለት ነው፣ በስላሴ ማለት ነው። እኔ ስራ ቦታ ላይ እና ስራ ቦታ ላይ ወጥቼ ቄጤማ ልገዛ ስሄድ መንገድ ላይ በአይምሮዬ በህሊናዬ ይሄ ስልክ ቢጠፋብሽስ ይለኛል። እንግዲህ ያጋንንት ሀሳብ ይመስለኛል። ይሄ ስልክ ቢጠፋብሽስ ይለኛል። አይጠፋብኝም እላለሁ። እንደገና እዛው ራሴ መልሳለሁ። ለራሴ ነው አይጠፋብኝም። ምክንያቱም እህቴ ምስክርነት ስትሰጥ ስለሰማሁ እኔም በስልኬ ላይ screen saver ኡ የኢትዮጵያ ባንዲራ ሆኖ ኢትዮጵያ ዓለም ወቅ ኢትዮጵያ የዓለም መሪና ገዢ ናት የሚለው ነውና በጋላሪ ውስጥም ምንድነው የቃል ኪዳን ምልክቱን download አድርጌ ያወረድኩት አለና ስለዚህ የቃል ኪዳኑ ምልክት በስልኬ ላይ ስላለ አይጠፋም እያልኩኝ እመልሳለሁ። አሁንም መልሶ ምን ይለኛል? በአይምሮዬ ነው እንግዲህ ሾክ የሚለኝ፣ ይሄ ስልክ ቢወድቅብሽ እኮ ይሰበራል ይለኛል። አይ አይሰበርም፣ የቃል ኪዳኑ ምልክት ስላለ አይሰበርም ብዬ መልሱን እመልሳለሁ። እንግዲህ እንዲህ እያልኩ እያለ ቄጠማ ቦታ ሄጄ ስራዬ ቀኑ ዝክርም ነበረን ጽዋም ነበረን። ጽዋም ቀምሰን ከሰዓት ስራም ገብቼ ምን ብዬ የሆነ ወደ ለቅሶ ቦታ ሲሄድ በአጋጣሚ ስልኩ በፊት ለፊቱ ወደቀ ማለት ነው። ከዛ ጓደኞች አብረውኝ የነበሩ ልጆች ነበሩና ወይኔ ስልኩ ተሰበረ ሲሉ ሳነሳው ትንሽ ግላሷ እንደ ጭረት ነገር እንደ ስንጥቅ ነገር ቢያሳይም ስልኩ ግን ጭራሽ አይደለም ሊሰበር ምንም ነገር አልሆነም። በዛ ሰዓት እነሱ በቃ አስከሬኑ ይፈሳል ምናምን ብለው ነበር የጠበቁት። ለነገር ግን ስልኩ ምንም አልሆነም።
እና በዚህ ነገር በጣም ተገርሜ ለቤተሰቦቼ ነገርኳቸው ማለት ነው። አሁን ምንድን ነው የሆነው? የካቲት 27 ስድስተኛ ወር ላይ ማለት ነው፣ እሁድ ቀን ነበረ። አሁን ጊዜው ሁኔታ ይታወቃልና የሆነ እቃ ነገር ለመግዛት፣ እህል ነገር ለመግዛት ከታናሽ ወንድሜ ብር ተቀበልኩትኝ፣ 2000 ብር ማለት ነው። እኔም ያው ከፊት ለፊት ደሞዝ ስላለ ከማዘር ተሞላልቶ የሆነ ቆሼ የሚባል ከተማ ላይ ተሄዶ እህል እንዲገዛ፣ እዛ ትንሽ እህል የተሻለ ስለሆነ እዛ እንዲገዛ ተብሎ ማለት ነው። እና ያንን ብር በቦርሳ አድርጌ ራሴ ክፍል ላይ አስቀመጥኩት። አንዲት ዘመዴ ደግሞ የራሷን ቦርሳ ያዥ ብላ ትሰጠኛለች። ቦርሳዋን ተቀብያት እሱንም እኔ ክፍል አደረግኩት። የእኔ ቦርሳና የእርሷ ቦርሳ ግን የተለያየ ቦታ ላይ ነው ያስቀመጥኩት። ከእሷ ቦርሳ አጠገብ ግን ምን አለ? የእኔ ሞባይል አለ። እና እቤት ውስጥ አንድ እንግዳ ልጅ ነበረ። በአጋጣሚ የአጎቴ ልጅ ነው። እና ያቺ ዘመዴ መታ ቦርሳዋን ልትወስድ ስትጠይቀኝ እኔም ስሰጣት ቦርሳውን ስትከፍታ 200 ብር ጠፍቶባታል። 200 ብር ነበረ ከውስጥ ላይ ጠፋብኝ ትላለች። ኧረ ተይ አላስገባሽም ይሆናል እላታለሁ። ከዛ አይ አስገብቼዋለሁ ትለኛለች። ከዛ ቦርሳ ውስጥም የለም፣ የተቀመጠ ቦታውን ብናየው የለም። በኋላ ላይ ደግሞ በሌላ ጊዜ ማለት የማግስቱ ማለት ነው እናያለን። እኔም ቦርሳ ውስጥ 2000 ብሩ የለም። ለማዘር ስነግራት ማዘር በጣም ደነገጠች፣ ቤተሰብ ሁሉም ደነገጠ። እና ቤት ውስጥ ብር በየቦታው ነው የምናስቀምጠው። ማለት ቤት ውስጥ ንግድ ነገር አለ ማለት በቃ እንደዚህ አይነት ነገር ስለማይጠፋብን፣ ገንዘብ ስለማይጠፋብን በማንኛውም መሬትም ላይ የሆነ ቦታ የተለያየ ቦታ ላይ እናስቀምጣለን። የቤቱ ልጆች የሸጡበትን ነገር የሆነ ቦታ ላይ ያስቀምጡታል። ማዘር ስትመጣ ትሰበስባለች ነው። እንዲህ ብር ጠፍቶብን አያውቅም እና ቤት ውስጥ። የዛን ቀን ግን በቦርሳ ውስጥ በእኔም ቦርሳ ያለው 2000 ብር የለም፣ የእሷም 200 ብር የለም። ከዛ ምንድን ነው ያደረግኩትኝ? ወደ ጸሎት ቤቴ ገብቼ ብዙ ጊዜ ችግር ሲያጋጥመኝ የቃል ኪዳኑ ምልክት አለኝ ላምኔት የተደረገውን እሱን ከፍ አድርጌ ነው የሚይዘውና ከፍ አድርጌ ወደ መድኃኔዓለም ስዕል አድኖ ይዤ ጌታ ሆይ እኔ አስራት በኩራቴን እሰጣለሁ። እውነትም ወደዛ ወደ እናንተ ጋር ነው መልከው። በአጋጣሚ ወንድሜ ብሩክ እና እኔ አስራት በኩራቴን እሰጣለሁ፣ የሰውም ነገር አልወስድም፣ የሰው ገንዘብ አልመኝም፣ አልሰርቅም። እንደው በስህተት ካልሆነ በስተቀር ሕሊና አእምሮ እያወቀ የሰው ገንዘብ አልወስድም፣ አስራቴንም እሰጣለሁ። ታዲያ ይሄ ገንዘብ ለምን ተወሰደብኝ? ለምን ጠፋብኝ? ወዲያውኑ በአእምሮዬ ያቃጨለው ነገር ነው ማለት ነው። በዛ ሰዓት በጸሎት ሰዓት እያቀረብኩ ያለሁትኝ እና ለምንድን ነው ይሄ ገንዘብ የጠፋብኝ? ጌታዬ ሆይ እንግዲህ ይሄን ገንዘብ ስለዚህ ቃል ኪዳን ብለህ ስለ ቃል ኪዳን ብለህ ብዬ ቃል ኪዳኑ ምልክት ከፍ አድርጌ እያንዳንዱን ነገር እጠራለሁ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ብዬ የቃል ኪዳኑን ምልክት ይዤ እየጠራሁኝ ስለዚህ ቃል ኪዳን ብለህ ሌባውን አጋልጥልኝ፣ አስለፍልፍልኝ፣ ገንዘቡ ተመልሶ ወደ እኔ እንዲመጣ አድርግልኝ ብዬ እማጸነዋለሁ ማለት ነው። አንተ በስራ ትክክል እንደሆንክ አውቃለሁ። ለምን እንደጠፋም ቢጠፋም ደግሞ ምናልባት ይሄ ገንዘብ ሲጠፋ ለእኔ የሰጠኸኝ ነገር ሊኖር ይችላል። እኔ አሁን ያልተረዳሁት ግን አንተ በስራ ትክክል እንደሆንክ አውቃለሁ። መልካም ፍቃድ ቢሆን ግን ገንዘቡ ወደ እኔ እንዲመለስልኝ አድርግ፣ ሌባውን አጋልጥልኝ ብዬ ነበረ በዛ ሰዓት የተማጸንኩት። እናቴም በጣም ደንግጣ ነበርና በኋላ ላይ ማን ወሰደው ማን ወሰደው ሲባል ለካ ቤት ውስጥ በሰዓቱ የነበረ ያጎቴ ልጅ ብቻውን ነው የነበረውና ያጎቴ ልጅ የዛን ቀን ብቻ ነው እኔ ላይን ያየሁት፣ አይቼው አላቅም። አጎቴን በጣም የምንወደው አጎታችን ነው እና በጣም ልበቅን የሆነ ነው። እንደዚህ አይነት መጥፎ ግብር በቤተሰባችንም የለም። ለካ ያጎቴ ልጅ ነበረ ሳንቲሙን የወሰደው፣ ብሩን የወሰደው፣ የኔንም ቦርሳ የእሷንም ቦርሳ ከፍቶ የወሰደው እሱ ነበረ። እና በኋላ ላይ መረጃ ስናጣራ ይሄ ልጅ ይወስዳል ወይ ምናምን ብለን ስናጣራ ከራሱ ቤተሰብ የሆነ የቅርብ ነው ካጎቱ ስናጣራ ልጁ ዲያቆን ነው ያገለግላል፣ ግን እንደዚህ አይነት አመል አለበት። ብዙ ጊዜ ገበያ ላይ ሲሰርቅ ተደብድቦ ያውቃል፣ ሞባይል ወስዶ ምናምን ብለው ስለሱ history ተነገረን ማለት ነው። እና ልጁንም በስልክም በአካልም ጠየቅን፣ ሊያምንልን አልቻለም ለኛ። ቢሆንም ግን ቤተሰቦቹ ምን አሉ? እናቱ እንከፍላለን ገንዘቡን እንሰጣለን ብለዋሉ። እኔ ግን ያስገረመኝ የኢትዮጵያ ዓለም ብርሃን ቤተሰቦች ገንዘቡንስ መውሰዱን ወሰዱ፣ ቤተሰብ ቢሰጥም ባይሰጥም በተደጋጋሚ ሲጠፋብኝ የነበረ ስልክ በራጋም ሳልሄድ ብቀር እንደው በአባቶችም አስባርኬ ሲጠፋብኝ የነበረው ሞባይል የዛን ቀን ልጁ እንዴት ሞባይሉ አልታየውም፣ እንዴት ሞባይሉን አልወሰደውም እንዳልል ሞባይሉ ከቦርሳው አጠገብ ነው ይታያል። ግን በቃ ይሄ የእግዚአብሔር ድንቅ ስራ ነው ብዬ ነው ለራሴ ያመንኩት ማለት ነው። በቃ የእግዚአብሔር ድንቅ ስራ ነው። የቃል ኪዳኑ ምልክት ስላለበት እግዚአብሔር አልፈቀደለትም ነው። ብሩ እኮ 2000 ምናምን ብር ነው። ይሄ ሞባይል ግን ብዙ ሺህ ብር የሚያወጣ ሞባይል ነው እና ሞባይሉ ሳይወስድ ቀርቶ ብሩን መውሰዱ ለራሴ የተነሳ የተደረገልኝ ወይም የተሰጠኝ ድንቅ ስጦታ ነው ብዬ አመንኩኝ ማለት ነው። እና የኢትዮጵያ ዓለም ብርሃን ቤተሰቦች ለመናገር የፈለኩት ምንድን ነው፣ እኔ አስራት በኩራታችንን በመላካችን እውነትም እኛ ተጠቃሚ ሆነናል እንጂ የተጎዳ ነው አንዳችም ነገር የለም። እንደው ቤታችን ምንድን ነው ለማለት የፈለኩት እዛ ጋር አስራት በኩራት ለግላቸው ያደርጋሉ ምናምን የሚል ሰው አለ። አባታችን ሲያስተምሩን ደግሞ ምን ብለውን ነበረ? ለእኛ አስራት በኩራታችሁን ሰጥታችሁ በረከት ካላገኛችሁ እውነትም እኛ የእግዚአብሔር ሰዎች አይደለንም ብለውን ነበረ ባለፈው ሲያስተምሩት። እኛ ግን ያየነው እውነትም አስራት በኩራታችንን ሰጥተን በረከት አግኝተናል። እውነት ነው የምንላችሁ ቤታችን በረከት በጣም አግኝተናል። በእህል በረከት አለ፣ በብዙ ነገር በረከት አለ። እንደውም አንድ ነገር ልንገራችሁ፣ የሁዳዴ ጾም ሲገባ እናቴ ወደ ገበያ ልትሄድ ስትል ትንሽዬ ብር ነው ይዛ ሄደችው እና ሁሉ ነገር ተወዷል ትላለች። እና እስቲ በቃ ማለት ዶሮ ምናምን ሽንኩርት ምናምን ለመገዛዛት ማለት ነው አንድ ዶሮም ቢሆን ብገዛ ብላ ትንሽዬ ብር ሺህ ምናምን ብር ነው ይዛ ሄደችው እና ምክንያቱም ዶሮ 700 ብር ምናምን እየተባለ ነው። ከዛ እኔና እናቴ ግን ስንነጋገር ምን አልን፣ የዋጋውን ሂሳብ ዋጋው ምን ያህል እንደሆነ ብታቅም እኛ እግዚአብሔር ያዘጋጅልናል። አይደለም 700 ብር ከ700 ብር በታች ታገኛለሽ። እግዚአብሔር አምላክ ለእኛ ያዘጋጅልናል። በብዙ በረከት ስለጎበኘን ይህንንም እሱ በበረከቱ ያዘጋጅልናል ብለን ተነጋገርን ከማዘር ጋር ማለት ነው። የሚገርመው አንድ ዶሮ እንደው አነሰ ቢባል 500 የሚሸጠው እሷ በ450 ሁለት ዶሮ ነው ይዛ የገባችው። በቃ በብዙ ብር የሚገመት ሽንኩርት እሷ በትንሽ ብር ነው ይዛ የመጣችው። እና ምን ልላችሁ ፈልጌ ነው፣ ገበያ ቢኬድ በትንሽ ብር ብዙ ነገር ተይዞ ነው የሚመጣው። እቤት ውስጥ የተገዛው ነገር መበርከቱ መሰንበቱ ምንም ነገር አተን ወይንም ተቸግረን አናውቅም። እኔ እንደውም የኢትዮጵያ ዓለም ብርሃን ቤተሰብ ከሆንኩኝ በኋላ ነው እንጀራ ያገኘሁትኝ። ማለት ስራ የግል ወንድሜ ጋር ነበር የምሰራው። አሁን ግን በመንግስት መስሪያ ቤት ተቀጥሬ ነው የምሰራው። ብዙ ያገኘነው በረከቶች አሉ። እንደውም እኛ አስራት በኩራት ሰጥተን ወይንም ልከን ብዙ በረከቶችን አገኘን ተጠቀምን እንጂ ያጣነው ወይም የጎደለብን ነገር የለም። እና በዚሁ አጋጣሚ መናገር የምፈልገው ምንድን ነው፣ የኢትዮጵያ ዓለም ብርሃን ቤተሰቦች እኛ ስለወደድን ወይም ስለፈቀድን አይደለም የኢትዮጵያ ዓለም ብርሃን ቤተሰብ የሆነው፣ እግዚአብሔር ወዶና ፈቅዶ ነው እንጂ እኛ ስለመረጥን አይደለም። እኛ ወይም ስለወደንና ፈቅደን ወደዚህ ውስጥ የገባን አይደለንም። እኔ አንድ ነገር አምናለሁኝ፣ አይደለም እኛ ቅዱሳን ራሱ እራሳቸው ወደውና ፈቅደው አይደለም ለቅድስና ማዕረግ የበቁት እላለሁ። ምክንያቱም እግዚአብሔር ከእናታቸው ማህፀን ጀምሮ የባረካቸው የቀደሳቸው እሱ ነውና ለቅድስና ማዕረግ ያበቃቸው እሱ ነው ብዬ አምናለሁኝ። ምክንያቱም እነሱን ለቅድስና ማዕረግ አብቅቶ ለቅድስና አብቅቶ እኛን በእነሱ ምልጃ እንድንድን አስቦ እግዚአብሔር ያደረገው ነው ብዬ አምናለሁ። እግዚአብሔር አምላክ እኮ የዚህን ያህል ጨካኝ አምላክ አይደለም። ቅዱስ ጊዮርጊስ ስንት ጊዜ ሞቷል፣ ስንት ጊዜ ተጋድሎ አድርጓል። ሞቶ ሲነሳው ቅዱስ ጊዮርጊስ በራሱ ኃይል አይደለም የተነሳው፣ በእግዚአብሔር ኃይል ነው። የሚያስነሳው የነበረው እግዚአብሔር ነው። ስለዚህ ያን ሁሉ ተጋድሎ የሚያደርጉት የነበሩት ቅዱሳን ስለ እግዚአብሔር ፍቅር ብለው ነው። የእግዚአብሔር ፍቅር በልባቸው ላይ ስለተቀረጸ ነው። ስለዚህ ስለ እምነታቸው ስለ አንዲቷ ተዋህዶ ብለው ነው ተጋድሎን ሲያደርጉት የነበረው። እግዚአብሔር ደግሞ ፍጹም እምነትን ሰጥቷቸው ለተጋድሎ እንዲበቁ ያደረጋቸው የነበረው ዋናው ምክንያቱ ግን እኔና እናንተን ለማዳን ፈልጎ እንደሆነ ነው እኔ የምረዳው የቅዱሳንንም ተጋድሎ። ምክንያቱም በአማላጅነታቸው እንድንድን እንጂ ይሄ ከክርስቶስ ፍቅር የክርስቶስ ለኛ ያለውን ፍቅር የምንረዳበት ነው ብዬ ነው ማምነው። ምክንያቱም ክርስቶስ አንዴ ሞቻለሁ፣ ተሰቅያለሁ፣ ለእነሱ ዋጋ ከፍያለሁ፣ ጽድቅን ሰርተው መዳን ቢችሉ ይዳኑ፣ ካልፈለጉ ደግሞ የራሳቸው ጉዳይ ማለት አቅቶት አይደለም። ግን ቢራብም ስለኛ ቢጠማም ቢገረፍም ቢሰቃይም ቢሞትም ስለኛ ብዙ ዋጋ ቢከፍልም በዛ ብቻ በቃ አላለም። እኛን ስለሚወደን ቅዱሳንን አዘጋጀልን። ከእናታቸው ማዕፀን ጀምሮ ባርኮ ቀድሶ ፈጥሮ አሳድጎ ለብዙ ተጋድሎ እንዲበቁ አድርጎ በብዙ ጠላቶች ፊት እንዲጋደሉ አድርጎ ስለ መስቀሉ ፍቅር ስለ ክርስቶስ ፍቅር ብዙ ዋጋ እንዲከፍሉ አድርጎ ከዛ ግን አክሊልን ሸልሞ ለትልቅ ማዕረግ አብቅቶ ዛሬ ደግሞ እኛ በምድር ያለነው በእነሱ ቃል ኪዳን በእነሱ ምልጃ እንድንድን ፈልጎ ነው ይሄንን ያደረገው። ስለዚህ እኔ የምለው ምንድን ነው፣ ሁላችንም የኢትዮጵያ ዓለም ብርሃን ቤተሰቦች እኛ ስለፈቀድን አይደለም እዚህ ቤተሰብ ውስጥ የገባ ነው። ስለፈቀድን አይደለም የምንወጣው። እንውጣም ብንል አንወጣም፣ ስንገባም እግዚአብሔር ስለፈቀደልን እንጂ በኃይላችን አይደለም። ዛሬ ላይ ከኢትዮጵያ ዓለም ብርሃን ቤተሰብ የሚወጣው ሰው እግዚአብሔር ያልፈቀደለት ሰው ነው ብዬ ነው እኔ በራሴ ማምነው። ምክንያቱም እግዚአብሔር ቢፈቅድለት ኖሮ እስከ መጨረሻው ድረስ ይጸና ነበረ። ይሁዳም እኮ ተመርጦ ተሹሞ ነበረ፣ ግን እግዚአብሔርን ክዶ አሳልፎ ሰጠ። ስለዚህ ነገም ጠዋት ከኛ ውስጥ የኢትዮጵያ ዓለም ብርሃን ቤተሰብ እኛን የሚከዳ ክርስቶስን የሚከዳ ተዋህዶን ሃይማኖቱን የሚከዳ ሰው ሊፈጠር ይችላል። እኛ ግን ንቁም በበህላዊነ እንዳለ ቅዱስ ገብርኤል አባታችን እኛም ልክ እንደዛው ባለንበት ጸንተን ቆመን እስከ መጨረሻው ድረስ ልንጸና ነው የሚገባው ለማለት ነው። እግዚአብሔር ይስጥልኝ። ስለ ሁሉም ነገር አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? እኔ እናንተ ወንድማችሁ ደካማ ወንድማችሁ ወልደ ሰማይ እባላለሁ ከያቤሎ። ለምስክርነት ያክል ነው። በቅድሚያ ግን በእናታችን በድንግል ማርያም ስም፣ በሐዋርያት፣ በደናግላን፣ በመነኮሳት፣ በቅዱሳን፣ በጻድቃን፣ በነቢያት ስም እንደምን አላችሁልኝ? እንደምን ቆያችሁ? እግዚአብሔር ይመስገን። ያው ለምስክርነት ማለት ይጠቅማል ካልክ ብሩክ ወንድሜ ደግሞ ታስተላልፈው ዘንድ ነው። ለምስክርነት ለማቅረብ ፈልጌ ነው። እና እኔ ካለሁበት ያቤሎ ካለሁበት አካባቢ ቤት ይመስለኛል። እና ከዛ ሆኜ ቤት ውስጥ ሆኜ እኔ ኃይለኛ ንፋስ አለና ቤቱን ይነቃቅለዋል ንፋሱ። እና እኔ ውስጥ ነው ያለሁት። እና አዲስ አበባ ማውቃቸው ሰዎች ነበሩ።
እና እነሱ ወደ እኔ ይመጣሉ፣ ወደ እኔ ቤት ማለት ነው። እና እነሱ ወደ እኔ ቤት መጥተው ይገባሉ። ማለት ቤቱ ክፍት ስለነበር ውጭ ላይ ልብስ ምናምን የተሰጠ አለ ይመስለኛል፣ ልብሱ አለ እና ምንም መሆን አይችልም። በቃ ልብሱ አይወድቅም። ሌላው ግን ቤቱ እየወደቀ እኔ ግን ውጭ ያለው ልብሱ ለራሱ የኔ ምንም አይሆንም። ከዛ እነዛ ሰዎች መጥተው ገቡ። ህፃን ያዙም አሉ፣ ዝም ብለው ራሳቸውን የሚቻሉም ሌሎችም አሉ ብቻቸውን ማለት ነው። ከዛ በኋላ ገቡ ከቤት። እንደነሱ ልብስ የሚያስፈልጋቸው ነገር ሰጧቸው። ለእነሱ የሚለብሱትም ልብስ ሰጧቸው። ውጭ የተሰጠውን አውርቼ ሰጧቸው። ከዛ የአካባቢ ሰዎች ደግሞ እኛንም አስገባን፣ እኛንም አስገባን፣ እኛንም አስገባን ይላሉ። አንዴ ለምን ራሳቸው አይገቡም መጥተው እላለሁ። እኔ ባለማወቄ ማለት እንደዛም ላይ ነበር። ግን ያው ግቢውም እኔ ካለበት ዶርም ውስጥም ጴንጤዎች አሉ እና በደቡብ አቅጣጫ ናቸው እነሱ ያሉ። እነሱ የገቡ በሰሜን አድርገው መጥተው ነው የገቡት። እነዚህኞች ከአዲስ አበባ በስተ ሰሜን መጥተው ነው የገቡት። እና እንግዲህ ማለት ቃል ኪዳን ባንዲራውን ሰቅዬ ነበር እኔ ምንም አልሆነም። እና ቤቱ ያው እንደ ንፋስ ቤቱ እየተነቃቀለ እኔ ግን የነበርኩበት ቤት ምንም አልሆነም። እና እነሱ መጥተው ገቡ ምንም ሳይሆኑ። እነዛኞች አስገባን አስገባን እያሉ እነሱንም አላስገባቸውም ማለት አልገቡም። እኔም ዝም አልኳቸው ዝም ብዬ እንዴት መጥተው አይገቡም እንዴ ክፍት አይደል ቤቱ እያልኩልህ ግን ያው እኔ እነሱ ማንነታቸውን አላውቅም። ሰዎችን አሁን በፊት ማየታቸው ስለማላውቅ እንጂ ተጋፍቼ ግቡ እላቸው ነበር። እና ግን እንደዛ እንትን ካልኩ በኋላ ጴንጤ እንደሆኑ ምናምን ከተረዱ በኋላ ይሄ እግዚአብሔር እኮ እኔ ባለማወቄ ቢያንስ ግቡ ብላቸው ለእኔ መቅሰፍት ነበር ብዬ እኔም ከዛ በኋላ እነሱም አልገቡም። በቃ ያለውን የአካባቢ ሰው እንዳለ ቤቱን ንፋስ ግንጥልጥል አድርገው እንትን አለው ቤቱን። እና እኔ የነበርኩበት ብቻ ነው ከዛ አካባቢ እንትን ያለች ሁሉ እንትን እያለ ነው አፈራረሰው። በሌላ ሰዓት ደግሞ ያየሁት የተረገመ ወደ ፎገራ ነው የማያቸው ነገሮች። እንግዲህ ትውልዱ የተገዛ ስለሆነ ነው መሰል አላውቅም። እንግዲህ እግዚአብሔር ፍቃድ እና ከዛ ደግሞ የቅዱስ ገብርኤል ታቦት ይመስለኛል ይሄዳል ወደ ምዕራብ በኩል ታዋቂ ካህናቶች ምናምን ተሸክመውት ማለት ነው። ታቦቱን ሊወርድ ጥምቀት እየወረደ ከዛ እኔ አልፌ እኔ ወደ ምስራቅ ነው የሚሄደው። ሲሄድ ምንም አላልኩም። እኔ ዝም ብዬ አልፌ ሄድኩኝ። ሰዎችን ካህናቶችን አውቃቸዋለሁ። ሰላም አልኳቸው። አልፌ ሄድኩኝ። ከዛ እንደገና የእመቤታችን ደግሞ አገኘሁ። የእመቤታችን ታቦት ደግሞ እንደዚሁ እየወረደ ከዛ የእመቤታችን ታቦት ሳይ ሰላም ለኪ ሰላም ለኪ ሰላም ለኪ እናታችን ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብዬ ሰላም ለኪ እንዳልኩ አሁንም ጉዞዬን ቀጠልኩ። ከዛ ላይ እንትን ስል ግን ዛፍ ትልቅ ዛፍ አለ ዋርካ ማለት ነው። በእኛ አካባቢ ዋርካ ነው የምንለው። ከዛፉ ስር ቁጭ እንዳልኩኝ እኔ የማውቃቸው ልጆች በቃ የሰንበት ትምህርት ቤት ምናምን ማውቃቸው ልጆች ነበሩ። ድሮ ስማር የሰንበት ትምህርት ቤቱን ከዛ በኋላ ከተውኩት በኋላ ነው እንጂ የተለያየን እና እነሱ ለራሱ እንትን ብለው አብረው ከዛ ከታቦቱን እያጀቡ ይሄዳሉ። አይ ብዬ እኔም ሄድኩኝ። ከዛ ከዋርካው ተነስቼ ሲሄድ ቀስተ ዳመና ከሰማይ ነው ባንዲራው አረንጓዴ ቢጫ ቀይ ባንዲራ መጥቶ ከእኔ ላይ ቀጥታ መጥቶ አረፈ። ቀና ስል ወደ ላይ በጣም ያንጸባርቃል። ምንነቱ ላይ ያልተገለጸልኝ በጣም ያንጸባርቃል። ቀና ብዬ ማየት አልቻልኩም። ከዛ አይ እናታችን ቅድስት ድንግል ማርያም የቃል ኪዳን ባንዲራ ብዬ ወደ ባንዲራውን ጠጋ ስል በቃ ባንዲራውን የመንተን አላለም ከእኔ ቀጥታ ትሬን ተተክሏል ፊት ለፊቴ ነው ያለ። እኔ ባንዲራውን እያየሁ ቀጥታ እኔ ጉዞዬን ሄድኩኝ። እና ዘመዶቼ እንግዲህ ያለንበት ሰዓት ያው ከባድ ስለሆነ እንግዲህ አሁን ደጋግሜ ማለት ከማያቸው ነገሮችን ለማለት ብዙ መናገር ማልፈልጋቸው ምስክርነቶች አሉ። አሁንም እህት ወንድሞች የምታችሁ ካላችሁ ወዮ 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 በጣም አዝናለሁ። እኔ ለራሱ በእኔ ማለት ነው በእኔ አንደበት ለራሱ እኔ እንጃ እግዚአብሔር ይመስገን ሳይገባኝ ብዙ ነገር እያሳየኝ ነው። እግዚአብሔር ይመስገን። አሁንም ቢሆን ብዙ ክርክርም አለ ማለት ትችትም አለ። ግን ተውት፣ ሁሉንም ተውት። በቃ ለእምነታችሁ ቆራጥ ነው። በቃ ማለት በእምነት በሃይማኖት ጋር አትደራደሩ፣ አትደራደሩ። ደግሞ የምነግራችሁ ነገር ማለት እኔ አሁን ማይነገር ብዙ ነገር ስላለ ነው ማለት እንጂ ብዙ ነገር እኔ ለራሱ ማለት እችላለሁ። ግን አሁን ሰዓቱ አይደለም። ማለት ምስክር የምንመሰክርበት ስለ እውነት መንገድ የምንመሰክርበት መንገድ ይኖራል። ግን ራሳችን ደብቀን እኔ ለራሱ ሳይገባኝ ብዙ ነገሮችን እያየሁ ነው። ሳይገባኝ እንግዲህ እግዚአብሔር ይመስገን ኢትዮጵያ ዓለም ብርሃን ቤተሰብ በመሆኔ እድለኛ ነኝ። በጣም ማለት ነው። እግዚአብሔርን እንግዲህ እኔ እንዴት እንደመረጠኝ እንግዲህ እግዚአብሔር ራሱ ነው የሚያውቀው። እኔ በእኔ ምግባር በእኔ ስራ አይገባኝም። ኢትዮጵያ ዓለም ብርሃን ቤተሰብ እግዚአብሔር ይመስገን አባቶች አሉን። እግዚአብሔር ይመስገን አባታችን ንጉሠ ነገሥት ቴዎድሮስም አባታችን ገብረ መድኅንም እንግዲህ አሉ።
ካህናቶችም እንግዲህ በዚህ ሰዓት እርግጥ የትም ካህን የለም። እኔ ይቅርታ አድርጉልኝ። አሁን ለራሱ እኔ ንስሐ አባት የለኝም። ንስሐ አባቴ ለራሱ እየደወለ እባክህ ይለኛል። ጠፋህ፣ ምንም ቦታ የለኝም እኔ፣ ምክንያቱም እኔ በቃ ህሌኔ ስለማይቀበለው አባታችን አባ ኢየሱስም ተናግረውታል። አሁን እንዲሁም የኔ ንስሐ አባት ስለ ቁርባን ሁሌ በቃ ለምን አትቆርብም? ለምን ስጋ ወደሙን አትቀበልም? በቃ ሁሌ ይለኛል። አይ እኔ በቃ ራሴን ስላላነጻሁ በቃ አሁን ኩነኔን ስላልጨረስኩ በቃ እኔ አሁን መግባት አልፈልግም፣ ማለት መቁረብ ቁርባን ስጋ ወደሙን መቀበል አልፈልግም፣ ቆያለሁ ትንሽ ብዬ ነው የደመደምኩት። እና አሁንም እህት ወንድሞቼ ምናልባት እንግዲህ እንትን የምትሉ ካላችሁ አትቸኩሉ። ለመቀበል ትፈልጉ ካላችሁ ምክር ማለት እንግዲህ በአባቶቻችን ምክር አለ። አባቶቻችንም እንግዲህ ተናግረዋል። አባታችን አባ ኢየሱስም ተናግረዋል። እንዲሁም አባታችን እንግዲህ እነ ሊቀ ሊቃውንት አያሌው ታምሩም እንዲሁ አባታችን ገብረ መድኅንም እንዲሁ ተናግረዋል። መልእክት 6 ላይ ያለውን አንብቡት። ሙሉ ለሙሉ ማለት ባይናገሩም እንግዲህ እኛ አሁን የዕለት የዕለቱን ሳይሆን ወደኋላ እየተመለስን እናንብብ፣ በማስተዋል እናዳምጥ ሁሉን ነገር። እህት ወንድሞች አደራ አደራ ምላችሁ ያላችሁ በተለይ አሁን የትጉሃን መማክርትም እንትን አትበሉ ማለት የኔ ቢጤ ደካሞች ስላሉ በቃ እንትን በሏቸው፣ ምከሯቸው ያለውን ነገር ማለት እኛ አሁን አንድ ሰው ሲናገረን በቃ ሰው መከተል የለብንም። እኛ ሲጀመር እግዚአብሔር ይመስገን እኛ ከጨለማ ወጥተናል። የብርሃን ልጆች ነን እኛ። የብርሃን ልጆች ደግሞ እኛ ከጨለማ ጋር ምንም አይነት ትብብር ስለሌለን ከእነሱ ጋር ምንም አይነት ግንኙነትም የለንም ሲጀመር። ስለዚህ ከጨለሞች ሰዎች ጋር ስለተለያየን እኛ የብርሃን ልጆች ነን። ወደ ብርሃን ነው የምንሄደው። ጉዟችን ወደ ብርሃን ነው። የእውነት የእውነት እኔ መብርሃን እኔ እንጃ ብቻ ብዙ ነገር እያደረገችልኝ ነው ለእኔ ለራሱ ማለት በቃል ኪዳኑ በባንዲራውና በኢትዮጵያን ብርሃን በመታወቂያውም የሚደረግልኝን ነገር ደግሞ እያየሁም ስለሆነ የሚደረግልኝንም እያየሁት ነው። በህልሜ ደግሞ ማያቸው ነገሮች ለወደፊት ደግሞ በቃ የሚሆን የሚከሰተው ነገር እንዳለ ቁልጭ አድርጎ እያሳየ ነው። አሁንም አሁን ሰዓቱ ነው። ደጋግማችሁ መብርሃንን በሱባኤ ጠይቁ፣ ቅዱሳንም ጠይቁ። በቃ ከዛ ውጭ ሌላ ዝም ብላችሁ እንደዚህ ኧረ ወንድማችን ብሩክ እንደዚህ እየተባለ ነው፣ ይሄ ስህተት ነው ምናምን የምትሉት ካላችሁ አትወላወሉ። ሁለት እግር ሳላችሁ ሁለት ዛፍ ላይ መውጣት አይቻልም። እህት ወንድሞቼ፣ እኔ ሲጀመር ይሄን ልናገር ተገብቶኝ አይደለም፣ ግን እኔ የተሰማኝን ስሜት የተሰማኝን ነገር ለመግለጽ ፈልጌ ነው እንጂ እኔ እንደዚህ ነገር አገብ አይደለም። እና ወንድሜ ብሩክ ይጠቅማል፣ ያስተምራል ካልክ ለወንድሞቼ እንዲሁም ለእህቶቼ፣ ለእናት ለአባቶቼ ታስተላልፈው ዘንድ ነው። ይሄን ለመናገር ፈልጌ ነው። እሺ እግዚአብሔር እንግዲህ ከሁላችን ጋር ይሁን። ሰላም ሁኑልኝ ወንድሞች።
ብሩክ እንዴት ነህ? ሁሉ ሰላም ነው? አለሁ ደህና ነኝ እኔ ጋር ሁሉም ሰላም ነው። የሆነ ምስክርነት ልሰጥ ነበረ። ትላንትና ነበረ ከስራ ገብቼ፣ ማለት ቀን ነው ሌሊት ሳይሆን ወደ 8 ሰዓት ተኩል ከምሳ በኋላ ከስራ ገብቼ ገደም አልኩኝና የሆነ ህልም አየሁ። ህልሙ እኚህ አባት አሉ አይደለ እዚህ ቻናችን ላይ የሚያስተምሩት ማለት ንጉሳችን ማለት ነው። በእሳቸው ድምፅ እንደ ስብከት ነገር እሳቸውና አንድ ሰው ደግሞ ከእሳቸው ላይ ፈንጠር ብሎ ቆምና እሳቸውን በእርግጥ እኔ በመልክ አላቃቸውም አይቻቸውም አላቅም። መስቀል በእጃቸው ይዞ ይሄ ካባ የሚመስለው ጥቁሩ ልብስ አለ አይደል? ረዘም ብሎ እንትን እና አባቶች የሚለብሱት ማለት ነው። በጥቁሩ የሚለብሱት ረዘም ያለው እሱን ይለብሱና በእጃቸው መስቀል ይዞ ቆሞ ይሰብካሉ። ሲሰብኩ እኔ ደግሞ ግቢው ሰፋ ያለ ትልቅ ግቢ ነው፣ በግንብ የታጠረ ነውና እዛ ውስጥ ሰዎች ያሯሩጡኛል፣ እኔም ማለት ነው። ሲያሯሩጡኝ አጋጣሚ ይሁንና እሳቸውን አይቼ ፊት ለፊታቸው ሄጄ ቁጥጥ እላለሁ። እየሰበኩ ነው ብዬሃለሁ። ቁጥጥ ስል ፊቴን ወደ እነሱ አዙሬ አይደለም ጀርባ ሰጥቼ ነው ቁጥጥ ያልኩትኝ። እሳቸው ከኔ ኋላ እነሱ ከኔ ፊት፣ እኔ ደግሞ ከነሱ ፊት ሆኜ ቁጥጥ አልኩኝና ከዛም በኋላ በስብከቱ ውስጥ ምን ይላሉ? ከጀርባዬ ላይ ልብስ ቲሸርትን ወደ ላይ ገለጥ አድርጎ አያችሁት፣ አሁን ይሄ ልጅ ትውልዱ እኮ ተበላሽቷል። አረንጓዴ፣ ቢጫ፣ ቀዩ ምልክት የለውም። አሁን የለውም፣ ይኸው ሰውነቱ ላይ የለውም። ከጀርባዬ ላይ ገለጥ አድርጎ ማለት ነው። የለውም፣ አያችሁት አይደል ይላሉ። ከዛን አንገቴ ላይ ደግሞ እኔ የሚይዘው እንትን አለኝ፣ ጽሕፈት ነገር ማለት ነው። አሁን እንግዲህ እዚህ ጋር real ነገር ነው የምነግርህ ማለት ነው። ጽሕፈቱ ድሮ በህፃንነቴ የተደረገልኝ ነገር ነው። እንዲህ ሰው መሀል ምናምን ነገር ስገባ ያስጮኸኛል ታውቃለህ። በዛን ጊዜ የተደረገልኝ ነገር ነው። እሱ ነገር እስካሁን ይዤ ነው የምሄደው እኔ ማለት ነው። ብዙ ህዝብ መሀል ላይ አይነ ጥላ አለበት ምናምን ነገር ተብሎ ድሮ የተደረገልኝ ነገር ነው እና በጥቁር ክር እና በጥቁር ጨርቅ ተጠቅልሎ የተጻፈ ነገር ነው ነገርየው ማለት ነው። እሱን ከላይ ላይ አውጥቶ ይጥሉታል፣ ይወረውሩታል ማለት ነው። የታለ ምልክቱ? ምልክት የለውም፣ ጀርባው ላይ ምልክቱ የለውም። አያችሁት አይደል? ምናምን ነገር ይሉን በግሳጽ መልክ በንዴት ማለት ነው ይሉና እሱን ጥቁሩን ነገርም ከላይ ላይ አውጥቶ ሲጥሉ ሀብል ደግሞ አለኝ፣ የብር ሀብል ማለት ነው። ከዚሁ ከምል ነገር ጋራ እሱን ጥቁሩን ነገር ሲጥሉብኝ ወይኔ ሀብሉንም ይጥሉብኝ ይሆን እንደ አውጥቶ ምናምን ነገር እልና ፈራ ተባ እላለሁ። በጣም እፈራለሁ በውስጤ። ከዛን ጥቁሩን ነገር ብቻ አውጥቶ ሀብሉን አልነኩብኝም። እኔ አሁን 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 ሀብሉን ያወጡብኛል፣ አሁን አሁን ሀብሉን ያወጡብኛል እያልኩኝ በዚህ አይነት መልክ ነው ይሄን ነገር ያየሁትኝ ልል ፈልጌ ነው። እና በእኔ ሀሳብ ምንድነው ያሰብኩትኝ፣ ይህን ህልም ሳይ አረንጓዴ፣ ቢጫ፣ ቀዩን ምልክት የለውም፣ ጀርባው ላይ የለውም። ይኸው አያችሁ ትውልዱ ተበላሽቷል ብሎ በዛ በግሳጽና በንዴት መልክ ሲሉ ብዙ ነገር ወደ ጭንቅላቴ መጣ። ምን እንደመጣብኝ ታውቃለህ? አንደኛ እኔ የተባለውንም ምልክት እስካሁን አልሰቀልኩም ታውቃለህ። ልክ ትናንትና ዛሬ የለቀቀው ትምህርት አለ አይደለ? ጊዜው ሲደርስ በጣም ጊዜው የከፋ ሲሆን ነው የምንሰቅለው ብሎ እያሉም ያሉ ሰዎች አሉ ምናምን ነገር ስትል ራሴን ነው በዛ መስታወት ውስጥ ያየሁትኝ። ከነዛ መሀል አንዱ እኔ ነኝ። አልሰቀልኩም። አስጽፌ አዘጋጅቼ ሁሉን ነገር ይዣለሁ፣ ግን አልሰቀልኩትም። እና ይሄን ህልም ሳይ ምንድን ነው እሱ ነገር መጣብኝ። ምንድን ነው ስላልሰቀልኩት ይሆን እንዴ? ምልክት ይዣለሁ፣ አጽፌ አዘጋጅቻለሁ። ያዘጋጀሁትኝ አሁን አይደለም። የሚገርም ነገር አጽፌ ያዘጋጀሁትኝ አምና ነው፣ 2013 ወደ ሰኔ አካባቢ ነው ያጻፍኩት። ሰኔ አካባቢ በ sticker አዘጋጅቼ ምን ብዬ፣ እንደውም ለራሴ ብቻ አይደለም፣ የሚገርመው እህት አለችኝ፣ ለእሷ ሁሉ በሁለት ቦታ አድርጌ ለእሷ ሁሉ ነው እንትን ያልኩትኝ እና እስካሁን አልሰቀልኩትኝም። ከዛ አኳያ ነው ምንድን ነው እሱ ስላልሰቀልኩ ነው ይሄ ምልክት ተብዬው እንትን ምንድን ነው እሱን ስላልሰቀልኩት ነው ይሄ እንትን ህልም በዚህ ምልክቱ የለም ምናምን ብሎ የተባለብኝ ብዬ በውስጤ አሰብኩ። በጣም ይሄ ጉድለት እንዳለብኝ አውቃለሁ። ቀድሞ ደግሞ ባንዲራውን ከሚጻረሩት ሰዎች አንዱ ነኝ እኔ ራሴ ማለት ነው። አንዱ ነኝ፣ እጻረራለሁ። ባንዲራውን አይደለም እኔ መጻረር የፈለግኩትኝ፣ እዛ ስር ተሸጉጦ የሚሰራውን ደባ ድሮ በጣም እጻረራለሁ። በቃ real ታውቃለህ። እና አሁን ይሄ ህልም ስታይብኝ፣ ይህን ህልም ሳይ በጣም ድንግርግር አለኝና ገረመኝና ለአንተ ላካፍል ወሰንኩ ማለት ነው። እና ምን አሰብኩኝ፣ እንደው ድሮ ለባንዲራው ያለኝ እይታና አመለካከትን እና ዛሬ ደግሞ የእንደዚህ አይነት ህልም ማየቴ ደግሞ ምንድነው እንዳስብና እንዳስታውስ ያደረገኝ፣ እንደውም እግዚአብሔር እንደዚህ ነው፣ እንደዚህም ሰውን ይመልሳል። ይሄን ታሪክ ወይ ደግሞ ህልሙም ማለት ነው ከምን ጋር አገናኘሁት? ከሳውል፣ ሳውል የምለው አለ አይደለ፣ ጳውሎስን፣ ያን ታሪክ ወደ እኔ አመጣው። ይህን ባንዲራና ባንዲራ ስር የሚደረገውን ነገር እጠላ ነበረ።
ብቻ እግዚአብሔር ቤትም ቤትም አድርጎ እየመከረኝ ነውና ራሴን ቆም ብዬ ልይ የሚለው ሀሳብ ሁላ መጣብኝ ማለት ነው።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ